ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ከስቱዲዮ ውጪ በመሆን የዛሬውን ፕሮግራማችንን ይዘን ቀርበናል። ፕሮፌሰር ተሾመ አበበ በወቅታዊ የፖለቲካና የኢኮኖሚ ጉዳዮች ላይ እንግዳ አድርጌ ያቀረብኩት ፕሮግራም ነው ወደ እናንተ የማደርሰው፣ እንድትከታተሉኝ ግብዣችን ነው። ጤና ይስጥልኝ ፕሮፌሰር ተሾመ አበበ፣ በጣም ነው የማመሰግነው። እንግዲህ በአጭር ጊዜ ማስታወቂያ ነው ለዚህ ፕሮግራም ፈቃደኛ ሆኖ የተገኙት። እንደው ዛሬ መገናኘትም ስላለብን ነው፣ በርካታ ጉዳዮች ያለፉብን ነው ሳንወያይባቸውና የተወሰኑትን አንስተን ለመወያየት ነው። በፖለቲካውም ጉዳይ በተወሰነ ርዕሰ ጉዳዮች ላይ አስተያየቶ እንዲሰጡን አደርጋለሁ። እስቲ እንዴት ነው እየተረዱ ያሉት? አሁን ኢትዮጵያ ምን ላይ ነው ያለችው? ከኢኮኖሚም፣ ከፖለቲካውም፣ ከማህበራዊ ጉዳይም ትልልቅ ቀውሶች ናቸው። ቀውሱ ቀጠናዊ መልክም ይዞ መጥቷል። ከሶማሊያ ጋር ካለው አንጻርም ሲታይ አጠቃላይ በውስጥም በውጭም ኢትዮጵያ ችግር ላይ እንዳለች ነው የምንረዳውና እንዴት እየተከታተሉት ነው?
ጉዳዩን በኢኮኖሚውም በሌላውም በኩል እየተከታተልኩት ነው። የኢትዮጵያ ችግሮች እየበረከቱ እየሄዱ ይመስላል። በኢኮኖሚ በኩል የታቀደው እቅድ ወደፊት የት እንደሚደርስ ከአሁኑ ለመገመት ቢያስቸግርም አዝማሚያውን ከአሁን በፊት እንደተነጋገርነው ነው። ከአሁን በፊት በቪዲዮም እንደተቀረጸው ነው። በኢኮኖሚ ማነው በፖለቲካ በኩል የውስጥ ፖለቲካው የተረጋጋ ለመሆኑ ማንም የሚያውቀው ነው። ከዚያም በላይ ደግሞ የተለያዩ ወይንም ደግሞ በኢትዮጵያዊነት ብዙ የማያምኑት ወገኖች እርስ በርሳቸው ሽኩቻ እየጀመሩ ጀምረዋል። ከዛም በተጨማሪ በተጀመረው በወደብ ምክንያት በተጀመረው ንትርክና ጭቅጭቅ ሌላ ችግሮች ወደ ኢትዮጵያ እየመጡ ነው ያሉት። አንድ ማህበረሰብ ራሱን ወደፊት ለመጠበቅ ሲፈልግና ላለመውደቅ ዓላማ ሲያደርግ ከጎረቤቱ ጋራ አይጣላም። ከጎረቤቱ ጋራ በፍቅር በመቻቻል ነው የሚኖረው። ልክ ግለሰብ ከጎረቤቱ ጋር ደህና እንደሚኖር አገርም እንደዛው ነው። አገር ተነስቶ መሄድ ስለማይችል ጎረቤት እንኳን ተነስቶ ይሄዳል። በሀገር በኩል ከጎረቤቶች ጋራ፣ ምክንያቱም ጎረቤቶች ጠላትን በር ድረስ ደጃፍ ድረስ ለማምጣት ስለሚችሉ ብዙ ተመራማሪዎች ከጎረቤቶች ጋራ በሰላም መኖር ጠቃሚ ነው ይላሉ እና በሱም የተነሳ ሌላ ችግር ተጀምሯል። እንግዲህ ችግሮቻችን ወደፊት እየበረከቱ ነው የሚሄዱት። መፍትሄው እንዴት ነው የሚለው ላይ ወደፊትም እናተኩራለን። በዛም ላይ ብንነጋገር መልካም ይመስለኛል።
ፕሮፌሰር ተሾመ፣ ምናልባት የኢኮኖሚው ጉዳይ ላይ ቅድሚያ እንስጠውና እንግዲህ ከዚህ በፊት ስንገናኝ አንድ ነገር እርሶም ሌሎችም ባለሙያዎች ገልጸው ነበር። ይሄ አዲሱ የኢኮኖሚ ማሻሻያ በሚል በነ አብይ አህመድ የሚገለጸው ነገር ግን በነ IMF እና በተለያዩ የዓለም አቀፍ የገንዘብ ተቋማት አስገዳጅነት ኢትዮጵያ የገባችበት አንድ ውል አለ። ያንን ውል ተግባራዊ ተደርጓል በፖሊሲ ስም። በዚህም መሰረት የዶላር ዋጋ በከፍተኛ ሁኔታ አሻቅቧል። የብር የመግዛት አቅም ደግሞ በከፍተኛ ደረጃ አሽቆልቁሏል። አሁን ባለው መረጃ ወደ 120 ብር ገብቷል የአንድ ዶላር የምንዛሬ መጠን። እንግዲህ መንግስት ዛሬ መግለጫ ሰጥቷል። በመግለጫውም በተለይ የኢትዮጵያ ብሔራዊ ባንክ እንደገለጸው ከሆነ የዶላር ዋጋና በመንግስት በዚህ በህጋዊ መንገድ የሚመነዝረው ብዙም ርቀት እንዳይኖረው የማመጣጠን ዓላማ ነበረን። ያ ሮጦ እንዳይሄድ የጥቁሩ ገበያ እሱን የመያዝና የመሳብና እኩል ጎን ለጎን መሳ ለመሳ እንዲሆን አንዱ ዓላማችን ነበር። ያን አሳክተናል። የጥቁር ገበያው ሊቀድም አልቻለም፣ ወይም ደግሞ ከፍተኛ ቁጥር ሊያስመዘግብ አልቻለም። ስለዚህ ይሄ መረጋጋትን ያሳያል፣ ወደሚቀጥለው ምዕራፍ እንገባለን የሚል ነው። እንደታሰበውም በኢኮኖሚ በኩል ያለው ሁኔታ ዘገምተኛ ነው ወይ ሌሎች አጀንዳዎች እየመጡ የኢኮኖሚውን ችግር እንዳናይ ተደርገን ሊሆን ይችላል።
ግን ምንድን ነው ውጤቱን ከዚህ ሁሉ ጊዜ በኋላ ሲመዝኑት መንግስት እንዳለው አዎንታዊ ውጤት ነው ያለው ወይስ እንዴት እየሄደ ነው?
ይህንን በጥሩ መልክ ለማየት ለመገምገም ያህል መጀመሪያ ማድረግ ያለብኝ በእኔ አስተሳሰብ መንግስት ምንድን ነው ያደረገው? ያሰበውን በሙሉ አድርጓል ወይ? እስካሁን ባለው ሁኔታ ማለት ነው። መንግስት ያደረጋቸውን ነገሮች መጀመሪያ ልቅረፋቸው። አንደኛ IMF አድርግ ያለውን መንግስት አድርጓል። ሁሉንም ባይሆን በጊዜው መደረግ ያለባቸውን አድርጓል። ሁለተኛ ኢትዮጵያ ውስጥ በሀገር ውስጥ እኔ አደርጋለሁ የሚለውን አስተሳሰብ ወይንም መንግስት አደርጋለሁ ብሎ ያሰበውን በምንዛሬ በኩል ያው ብሩን ማዳከም ያንን አድርጓል። ሶስተኛ የሆነው ነገር ደግሞ የብሩን የማዳከሙ ፖሊሲ ከጥቁር ገበያ ጋር እኩል ባያደርገው ኖሮ ምን ሊያደርግ ኖሯል? ሌላ ምን ዓላማ ነበረው? እሱን በኋላ እመለስበታለሁ። ነገር ግን ይሄ ብሩን የማዳከሙ ነገር ግባችን ላይ ደርሷል የሚለው እንዲሁ በእውነት እንደ ግብ አድርጌ የምቆጥረው አልነበረም። ለምን ቢባል ከአሁን በፊት መንግስት inflation ወይንም ደግሞ የዋጋ ንረት 38 39 ብር 39% ነው ብቻ ነው እያለ ሲገፋ ነበረ። ሁሉንም ለማሳመን ሞክረው ነበረ። አሁን የሆነው ያ እውነት አለመሆኑን ተጋለጡ፣ አጋለጡ። ሁለተኛ የእውነተኛ የገበያ የመለዋወጫ ዋጋ ሰው የሚሸምትበት፣ የሚሸጥበት፣ የሚለዋወጥበት ዋጋ ነው እንጂ መንግስት እኔ ዋጋ ይሄ ነው ብዬ የምለው አለመሆኑን ደግሞ አጋልጧቸዋል። ስለዚህ በእኔ አስተያየት ይህንን ነገር በደንብ ስመረምረው መንግስት እጅ የሰጠበት ሁኔታ ነው እኔ የማየው። እጅ የሰጠበትን ምክንያት ምንድን ነው? Inflation ማነው የዋጋ ንረት ሲሉት የነበረው ከ39% በላይ እኔም ስቲቭ ሄንክም ስንል የነበረው ሰው በሚገበያይበት ዋጋ ነው calculated መደረግ የሚገባው በሚለው ላይ ያሰፈር ነበር። መንግስት ግን ያንን አልተቀበለም ነበር። አሁን ተቀበለ። የተቀበለበትም ምክንያት የውጭ አስገዳጅ ቢኖረውም እውነቱን ለመደበቅ ብዙ ስላልቻሉ መንግስት የተሸነፈበትን መንገድ ነው የምናየው። ከዚያ በላይ ደግሞ የብሩ መዳከም ባደረጉት ሁኔታ፣ በፈጠሩት ሁኔታ በሙሉ ብሩ ባይዳከምና ከጥቁር ገበያ እኩል ባይሆን ኖሮ ምን ሊሉ ነበረ? ይሄ እኮ መጀመሪያውኑ ይህንን ከፍ ያደርገዋል የብሩን ዋጋ ወይንም ዝቅ ያደርገዋል ማለት ዋጋ ያሳጠዋል ብለን ተናግረን ነበረ። ስለዚህ እነኚህ ሁሉ ነገሮች ሆነዋል አሁን ባለው መንገድ ሁኔታ ላይ። እና ወደፊት ይሄ ነገር የሚያሳየን ምንድን ነው? ከአሁን በፊት ባለው የዋጋ ንጥረት ትክክል አለመናገራቸውን፣ ከዚያም ወዲህ ደግሞ ትክክለኛው የገበያ ዋጋ የብሩ 120፣ 117፣ 110 ከመሆን ይልቅ 57 ነው ብለው በግድ ያስቀምጠውት የነበረው በሙሉ ስህተት መሆኑንና ከእንግዲህ ወዲያ የእነሱ ቃል የማይታመን መሆኑን ነው ይሄ የሚገልጸው ለእኔ። እና ከእንግዲህ ወዲያ እነሱ የሚሰጡትን ቁጥር ወይንም ደግሞ ማስረጃ ሁሉም ሰው መመርመር ይኖርበታል በሚል መንገድ ነው እኔ የማየው።
ፕሮፌሰር ተሾመ፣ ምናልባት ይሄ የብር የመግዛት አቅም ሲቀንስና በአንድ ጊዜ ዶላር ተተኩሶ ከ80 ብር በላይ አሁን ደግሞ ወደ 118 እና 20 ሲደርስ የኢትዮጵያን ኑሮ ይመሰቃቀላል፣ ከድጡ ወደ ማጡ ይገባል። ኢትዮጵያን ከፍተኛ የኑሮ ጭነት ውስጥ ይገቡና ምናልባትም ይሄ አሁን የምናየው የሰላም መናጋት ከዚህ የባሰ ከፍተኛ የሆነ ቀውስ ሊከሰት ይችላል የሚል ነው። ወይ ገና ቀስ እያለ ነው ስሜቱ የሚመጣው ወይም ደግሞ ጭነቱ የሚመጣው ዝግመታዊ ስለሆነ ነው። ምንድን ነው በአሁኑ ሰዓት የሚታይ ይህን ያህል ጎላ ያለ በህብረተሰቡ መሃል የሚሰማ ብሶትና ሮሮ በፊት ከነበረው አንጻር አሁንም ተመሳሳይ ሆነ እንጂ በዚህ በብር መጨመር ወይም በዚህ በዶላር መጨመር ምክንያት የተለየ ነገር እያየን አይደለም። ምንድን ነው ምክንያቱ?
የተለየ ነገር እያየን አይደለም። የተለየ ነገር የምናየው ቢሆን ኖሮ በዋጋ ንረት የተነሳ የህዝቡን ሁኔታ ለመግለጽ የሚችል ስሜታዊ የሆነ ነገር እናያለን፣ እናይ ነበረ። ነገር ግን አሁን ያለንበትን ሁኔታ በሌላ መንገድ ልግለጸው፣ ትንሽ ለየት ባለ መንገድ ልግለጸው። ሁላችንም በቴክኖሎጂ የተነሳ፣ በቴክኖሎጂ የተመራ የእኔ ነኝነት ሁኔታ ላይ ነው ያለነው። ሁላችንም እዛ ላይ ነው ያለነው። ሁላችንም እዛ ላይ ስላለን ችጋራሞች አድርጎናል ማለት ነው ሁኔታው ማለት ነው። እያንዳንዱ ሰው የራሱ ደሴት ሆኗል። ኢትዮጵያም ውስጥ ሆነ ሌላም ቦታ ቢሆን እያንዳንዱ ሰው የራሱ ደሴት ሆኗል። ከምንከፋፈለው ነገር ይልቅ ለብቻችን ሆነን በአካባቢያችን የምንቀመጥበት ጊዜ ነው የሆነው። ይሄንን ካልኩኝ በኋላ ታዲያ ይሄ እንዴት ነው የህዝቡን ስሜት ሁኔታውን ሊገልጽለት ያልቻለው? ህዝቡ ሁኔታውን እየገለጸ ነው። ተነስቶ መንገድ ላይ አልወጣም እንጂ ቁጭ ብሎ ሬስቶራንት ነው የሚውለው። የሚሸምተው እቃና ቁሳቁስ ከፍተኛ ዋጋ እያስወጣው ነው። ከዚያም በላይ ደግሞ 7,000፣ 8,000 የግል መስሪያ ቤቶች ወይንም የግል ሱቆች ወይንም ደግሞ የግል ተቋማት ሲዘጉ ይሄ ገበያ መር ብቻ ሳይሆን ጠመንጃ መር የሆነ ፖሊሲ ነው እና ከጠመንጃና ከእስር ቤት ጋር የተያያዘ መሆኑ ህዝቡን አስደንግጦት ህዝቡም ምላሽ ለመስጠት የሚፈልግበት ሁኔታ ያለ አይመስለኝም። ኢትዮጵያ ካሁን በፊት አስቀድመን እንደተነጋገርነው የዴሞክራሲ ቦታ ስላልሆነች አንድን ነገር በተቃውሞ ተነስቶ መንገድ ላይ ወጥቶ የሚቃወምበት ሁኔታ የለም ኢትዮጵያ ውስጥ። ለዚህ ነው የኢኮኖሚው ነገር ኢትዮጵያን ስርዓቱን የሚለውጥበት ጊዜ አይደለም ብዬ የነበረው ከአሁን በፊት ለአድማጮች ስገልጽ። እና ሁኔታው አሁን ሁሉም በየቤቱ በየአቅሙ የያዘው ነው እና ሽንኩርት መግዛት ካልቻልክ፣ ቃሪያ መግዛት ካልቻልክ፣ ወይንም ደግሞ ብትችልም ብዙ ገንዘብ ካስወጣ ቤትህ ሄደህ ነው እንጂ የምታማርረው በውጭ ምንም ለውጥ ልታመጣ የምትችልበት ጊዜ አይደለም። ለምሳሌ ልበል፣ አንተ አሁን በኢትዮጵያ አዲስ አበባ መንገድ ላይ ብትሄድና አንድ ሰው አንድ ነገር ቢያደርግህ ወይ ቢዘርፍህ ፖሊስ ልጥራ ብትል ፖሊስ መጥቶ የሚረዳ ሁኔታ አይደለም ያለው። ለፖሊስ መናገሩ ጥቅም የለውም። አቋማቱ ወይ ተቋማቱ ያንተን ቅሬታ ለመፍታት የሚያደርጉት ምንም ጥረት የለም እና በእንደዚህ አይነት ሁኔታ ውስጥ መንግስት ባዘዘውና ባደረገው ባለመው መንገድ ነው ህዝቡ እየሄደ ያለውና ብዙም የማንሰማበት ምክንያት በዚህ የተነሳ ነው። አንድ ሌላ ነገር ልጨምር። ብዙ ሰዎች ከአዲስ አበባ ሲመጡ ይነግሩኛል። ሰው ገንዘብ አለው፣ ገንዘብ ስላለው አይደለም ወይ ሬስቶራንት ቁጭ ብሎ የሚውለው? ሁሉ በየቦታው ሬስቶራንቱ ግጥም ብሎ ነው የሚውለው ይሉኛል። ስራ ያለው ሰው ሬስቶራንት ቁጭ ብሎ ይውላል? እስቲ ስራ ያለው ሰው ሬስቶራንት ቁጭ ብሎ አይውልም። አንደኛ። ሁለተኛ፣ 1 ብርም ብትኖረው 2 ብር አንድ ሻይ አዘው ቁጭ ብለው ሲያወሩ ነው የሚውሉት ስራ ስለሌላቸው እንጂ ደግመው ደጋግመው የሚበሉትን የሚጠጡትን የሚያዙ አይደሉም እነኚህ ሬስቶራንት ቁጭ ብለው የሚውሉት። ከዚያም በላይ በየመንገዱ የሚሄደው ሰው አበዛዝ፣ እነኚህ ሁሉ ምልክቶች ናቸው። የዋጋ ንጥረት፣ የብዙ ሰው ስራ ማጣት ጉዳይ፣ የወጣቱ በተለይ በተለይ ደግሞ የትምህርት ተቋማቱ የሚመረቁት እነኚህ በሙሉ ችግርን ችለው ችግርን ይዘው የሚቀመጡ ናቸው። ቅድም እንዳልኩት አሁን እኔም አንተም ሁሉም በየቦታው የራሱ brand ነው፣ እንደ brand ነው የሚያየው ራሱን እና Brand ለመሆን ደግሞ ወጥተው ሬስቶራንት ወይንም ሻይ ቤት ወይንም ሌላ ቦታ ሄደው መቀመጥ ይኖርባቸዋል። እና የሚያደርጉት ነገር በዛ ላይ ነው እንጂ ሀብት ኖሯቸው ወይንም ደግሞ የኢትዮጵያውያን ሀብት ተስፋፍቶ የፈለጉትን ያህል ለማጥፋት ገንዘብ ማለት ነው ችለው ፍጆታቸውን ለመጨመር ሞክረው ወይንም ፈልገው አይመስለኝም በእኔ አስተሳሰብ።
ፕሮፌሰር ተሾመ፣ እንግዲህ አንዱ የዚህ ከዓለም አቀፉ የገንዘብ ድርጅት ጋር የአብይ አህመድ አገዛዝ የገባው ግዴታ የታክስን ጉዳይ በተመለከተ ነው። ለምሳሌ ነዳጅም ታክስ ውስጥ ይገባል፣ መድኃኒትም ጭምር ተጨማሪ እሴት ታክስ ውስጥ ይገባል። የመብራት ታሪፍ፣ የውሃ ታሪፍ፣ የስልክ ታሪፍ ሁሉም በታክስ ውስጥ ገብቶ ከፍተኛ ጭማሪ ያሳያሉ። ከወዲሁ የመብራት ዋጋ እንደሚጨምር የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን አሳውቋል። ሌሎች ሌሎች ህብረተሰቡን በቀጥታ ጉዳት ላይ የሚጥሉ የታክስ ጭማሪዎች በቅርቡ በተከታታይ ተግባራዊ ሊሆኑ እንደሚችሉ ነው የምንሰማው። ስለዚህ የበለጠ ቀውስ ነው የሚመጣው። ያው የዓለም አቀፉ የገንዘብ ድርጅት ምንድነው ወጪን ቀንስ፣ ስለዚህ ይሄ ጭማሪ የምትከፍላቸውን ወጪ በየቦታው የሚወጣውን ነገር ቀንስና ራስን ቻል፣ በታክስ ሰብስበ ራስን ቻል ነው እንግዲህ ዋናው፣ እንደው በሌላ ቋንቋ ተገለጸ እንጂ ማሰሪያው ይሄ ነው። ስለዚህ አሁንም ጫናው ህብረተሰቡ ላይ ነው። የታክስ system ኡ የታክስ አሰራሩ ዘመናዊ ባልሆነበት፣ ሙስና ከፍተኛ ስር በሰደደበት፣ በታክስ ላይ የሚደረገው ሙስና ምናልባትም ኢትዮጵያ ውስጥ ከፍተኛ ከሚባሉ ሙስናዎች እየተፈጸመ ያለው ከታክስ ጋር የተያያዘ ነው። እንዲህ አይነት ነገር ባለበት ከታክስ ሰብስበ ራስን ቻል የተባለው አገዛዙ ሁሉን ነገር ህብረተሰቡ ላይ እንዲጫን አድርጓል። ምንም ደሞዝ ጭማሪ የለም። ምናልባት አሁን ስለ ደሞዝ ጭማሪው ማነሳለሁ። 94.2 ቢሊዮን ብር የደሞዝ ጭማሪ ለማድረግ ተዘጋጅቷል። ደሞዝ ጭማሪ ነው ማለት እንችላለን ወይስ ብር መግዛት አቅሙ ስለቀነሰ የዶላር ዋጋ ከፍ ስላለ ያንን ለመድፈን ያንን ክፍተት ለመድፈን የመጣ እንጂ በህብረተሰቡ ለውጥ ላይ ትርጉም ያለው የህይወት መሻሻል ሊያመጣ የሚችል ነው ወይ የሚልም ጥያቄ ይነሳል። ለማንኛውም እንዴት ነው ይህንን ሁኔታዎች የሚገልጹት? አሁን በቀጣይ ጫናው የበለጠ ሊመጣ የሚችልባቸው እንደ ታክስ አይነት ነገሮች በተከታይ የምናያቸው ክስተቶች ናቸው። እስቲ እዚህ ላይ ምን አስተያየት ይሰጣሉ?
በታክሱ የተነሳ ብዙ ልዩ ልዩ አይነት ታክሶች ታቅደዋል። እነኚህም ከ IMF ጋር የተስማሙበት ነው። ብዙ ልዩ ልዩ አይነት ታክሶች ታቅደዋል እና ሰው እነኚህን ታክሶች መክፈል ሲጀምር አንደኛ ያው ካለው ገንዘብ ስለሚወስድበት ከኪሱ እንደማውጣት ያህል ስለሆነ ችግሩ እየጨመረ ነው የሚሄደው። ሁለተኛ እነኚህ አሁን የሆኑት ነገሮች እየሆኑ ያሉት ነገሮች መጨረሻው ላይ ገና አልደረስንም። ወደፊት ግን ገና የሚሆነውን አናቅም። ለጊዜው የብር ዋጋን ማዳከሙና ከጥቁር ገበያ ጋር እኩል ማስደረጉ እኔ በጣም አያስደንቀኝም። ግን ጊዜያዊ ነው ይሄ ጥቅሙ። ጊዜያዊ የሚሆንበት ምክንያትን ልግለጽ ለአድማጮቻችን። ኢትዮጵያ ብሯን ካዳከመችና የእሷን ኤክስፖርት ወይንም ደግሞ ወደ ውጭ የምትልከውን ለማሳመር ከፈለገች፣ ኬንያም ያንን ካደረገች፣ ናይጄሪያም ያንን ካደረገች፣ Egypt ም እንደዛው ካደረገች፣ እነኚህን አገሮች እያወዳደሯቸው እኮ ነው። እርስ በርስ እያወዳደሯቸው ነው። IMF ያንን እያደረገ ነው። ይሄ ነው ያልገባቸው፣ እነሱ እያወዳደሯቸው ነው። ለምንድን ነው ጊዜያዊ ነው የምለው? ቡና ከኢትዮጵያ ብቻ አይደለም ወደ ውጭ የሚወጣው። ከኬንያም ከዩጋንዳም ቡና ይወጣ፣ ከሌሎችም ቦታ ይወጣል። እኛ ብሩን አዳክመን ኤክስፖርታችን የቡናን ኤክስፖርት ከፍ ለማድረግ ከፈለግን ኬንያ የራሳቸውን ሽልንግ አዳክመው ለምን ከፍ አያደርጉም የነሱን? ዩጋንዳም እንደዛው ለምን አያደርግም? በዚህ የተነሳ ነው ጊዜያዊ የምለው። ሌሎቹ አገሮችም እንደዚሁ ካደረጉ የእኛ ጥቅም ከዚህ ከብሩን ከማዳከም የሚመጣው ጥቅም ጊዜያዊ ነው፣ temporary ነው ማለቴ ነው። Temporary ነው የሚሆነው። ሁለተኛ አሁን ቅድም እንደጠቀስኩት እነኚህን ሀገሮች እርስ በርሳቸው እንዲወዳደሩ ነው እያደረጓቸው ያሉ። ናይጄሪያንም Egypt ም በቀደም ለታ ላለሁኝ አሁን ትንሽ ጊዜ በፊት ቀንሳለች የዲናሯን ወይንም የገንዘቧን የፓውንዱን ዋጋ። ናይጄሪያ፣ ኬንያ፣ ሌሎችም እንደዚሁ ያደርጋሉ። ይሄንን የሚያደርጉበት እነሱ ይኸው ሌላ ሀገር ሂድና እይ፣ ሌላ ሀገር ሂድና እይ እያሉ እያወዳደሯቸው ነው ያሉት። Competition ኑ ወይንም ውድድሩ በእነኚህ ሀገሮች መካከል ነው ያለው እና ብዙዎቹ ይህንን የሚገነዘቡት አልመሰለኝም። ከዚያም በላይ ይሄ ብር መዳከም ለእኛ በኢትዮጵያ ውስጥ ሸማቹ ብዙ እንዲከፍል፣ ወደ ውጭ ኤክስፖርት የሚያደርገው ደግሞ አነስተኛ ገንዘብ እንዲያገኝ የሚያደርግ ነው። እነኚህን ሁለቱን ስታጣምራቸው ሸማቹ ብዙ እንዲከፍል፣ ወደ ውጭ የሚልከው ከውጭ ከሚገዙት ሰዎች አነስ ያለ እንዲያገኝ ስታደርግ የሚቀነሰው ወይንም የሚጎዳው ፍጆት ነው። Consumption እንለዋለን በእንግሊዝኛ። ፍጆት ነው። ፍጆቱ እየቀነሰ ይሄዳል። ፍጆት ደግሞ እየቀነሰ ከሄደ፣ ወደፊት እየቀነሰ ከሄደ፣ ፍጆት ከ GDP ከጠቅላላው የሀገር ሀብት ትልቁ እሱ ስለሆነ እሱ ሲቀነስ gross domestic product ደግሞ ይቀነሳል ማለት ነው። እና ወደፊት የሚሆነውን ወደፊት እናየዋለን። ግን በዓላማው ነው እኛ ይሄንን ነገር መወሰን ያለብን፣ ይሄንን ነገር መገምገም ያለብን። ዓላማው ምንድን ነው? አንዱ ዓላማ የኢትዮጵያን የማክሮ ኢኮኖሚ ለማሻሻል፣ ሁለተኛ ለማረጋጋት፣ ሶስተኛ እድገትን ለማምጣት፣ አራተኛ ደግሞ ለማንኛውንም ህዝብ፣ ሁሉንም ህዝብ ተጠቃሚ ለማድረግ ብለው ነው ይሄንን መጀመሪያውኑ ፕላን ሲያወጡ ይሄንን አስቀምጠው ነበረ። እኛ እስካሁን ድረስ ስንል የነበረው በድሃ ትከሻ ላይ የተቀመጠ ፖሊሲ ነው እያልን ያለ ነው። በድሃ ትከሻ ላይ፣ በድሆች ላይ የተመሰረተ፣ ድሃን የሚጎዳ ወይንም ደግሞ ስራ የሌለውን የሚጎዳ ወይንም ደግሞ አነስተኛ ደሞዝ ያለውን የሚጎዳ ፖሊሲ ነው እያልን ያለ ነው። ይሄ በእርግጥም እንደዛ ነው። አሁን ለምሳሌ ከ25,000 ብር በታች የሚያገኙ ደሞዝ የሚያገኙ ድጓሜ እንሰጣለን ወይንም ደግሞ የደሞዝ ጭማሪ እንሰጣለን ብለዋል። አንተ እንዳነሳኸው የደሞዝ ጭማሪው ከዋጋ ንረቱ በታች ከሆነ በ percent ምንድን ነው ጥቅሙ? ጥቅም የለውም። ከዋጋ ንረት በታች ከሆነ አንደኛ ጥቅም አይኖረውም። ሁለተኛ ከአሁን በፊት የተከለከሉትን፣ ከአሁን በፊት ያልተሰጣቸውን የደሞዝ ጭማሪ ነው አሁን ለመጨመር እየሞከሩ ያሉት፣ ለማስተባበል ማለት ነው። ሶስተኛ ችግር እንዳይፈጠር፣ በከተማ ውስጥ ችግር እንዳይፈጠር ያለሙት ህልም ነው ይሄ ወይንም ደግሞ ያቀዱት ነገር ነው። ደሞዝ አይጨምር ማለታችን አይደለም። እኔ በበኩሌ ደሞዝ አይጨምር ማለት አይደለም። ግን የሚጨመረው ደሞዝ ከዋጋ ንረቱ የሚያንስ ከሆነ፣ ባለፉት 4-5 ዓመት ዋጋ ንረት በጣም ወደ 400%፣ 4 እጥፍ 5 እጥፍ የደረሰበት ጊዜ ነው። ያ ከሆነ ምንድን ነው ጥቅሙ ባይ ነኝ። ለምሳሌ የምስማር ዋጋ በ50% ከጨመረ ጥቅሙ የዚህ ብርን የማዳከም ጥቅሙ 30% ብቻ ከሆነ ዋጋው ምንድን ነው? ሽንኩርት ዋጋው 40% ከወጣ እና የብሩን የማዳከሙ ጥቅም 30% ከሆነ ጥቅሙ ምንድን ነው? ይሄ በድሃ ላይ ወይንም ደግሞ በሸማች ላይ የሚደረግ ጭቆና ነው ባይ ነኝ እኔ በበኩሌ። ለምን ይሄን አደረጉ ወይንም ደግሞ መልካም ፖሊሲ መስሏቸው የታየውን የምንቀበለው አንዳንድ ጥሩ ፖሊሲዎች አሉ። እሱንም ለመጥቀስ ምሳሌ ልስጥና አሁን ለምሳሌ ከዩናይትድ አረብ ኤሚሬት ጋር እንዳደረጉት ከቻይና ጋራ currency swap ወይንም ደግሞ የምንዛሬ መለዋወጥ የሚባለውን በአማርኛ እሱን እያደረጉ ናቸው። እኔ በጣም የምደግፈው እቅድ ነው ይሄ የ currency መለዋወጡ ወይንም ደግሞ በሁለት አገሮች መካከል የሚደረግ ስምምነት ስለሆነ በሱ ላይም ትንሽ አስተሳሰብ አስተያየት ለመስጠት እንችላለን። ጊዜ ያንተ ጊዜ ከፈቀደ በሱም ላይ ትንሽ አስተያየት ለመስጠት እፈልጋለሁ እና ትመጣበታለህ።
ፕሮፌሰር ተሾመ እንዳሉት ነው፣ የቻይናውና ቀደም ሲልም የተባበሩት አረብ ኤሚሬት ጋርም ተመሳሳይ የሆነ የዚህ የምንዛሪ ልውውጥ ስምምነት ተደርጓልና እሱ ላይ እንመጣበታለን። እንደው በተደጋጋሚ ሽንኩርትን እየጠቀሱ ነበርና ሽንኩርት ደግሞ አሁን ከውጭ የምናስገባ ሆኗል። በኢትዮጵያ ታሪክ ሽንኩርት import ተደርጎ ወይም ደግሞ ከውጭ ወደ ሀገር ውስጥ መጥቶ ለህብረተሰቡ ቀርቦ የሚያውቅበት ጊዜ እንዳለ አላቅም። ግን ሽንኩርትም እንግዲህ በውጭ ምንዛሪ ተገዝቶ የሚመጣበት ዘመን ላይ ደርሰናል። ይሄ ነው እንግዲህ ብልጽግና፣ ይሄ ነው እንግዲህ የአብይ አህመድ የኢኮኖሚ ማሻሻያ። ምናልባት እስካሁን የምናመርታቸውና ለውጭ ገበያ የምናቀርባቸው ምርቶች መጠናቸው እየቀነሰ ነው የመጣው በከፍተኛ ደረጃ። ስንዴ ላይ የተንጠለጠለ ሆኗል። ስንዴውም ቢሆን የእርዳታ የሚመጣውን ስንዴ እያስፈጩ በሌብነት ኤክስፖርት ለማድረግ የቁጥር ጉዳይ ቁጥሩን ጨምሮ በስንዴ ምርት ከፍተኛ ደረጃ ላይ ደርሰናል ለማለት ካልሆነ በስተቀረ ይህን ያህል ከኢትዮጵያ ፍጆታ ከኢትዮጵያውያን ጉሮሮ ተርፎ ለውጭ ገበያ የሚበቃ ስንዴ ማምረት አልተቻለም። እንግዲህ የዚህ ስንዴ ምርትን በዋናነት እንደነዚህ የሽንኩርት ምርቶችን፣ ሌሎች የምርት አይነቶችን መሬታቸውን በስንዴ ማሳ እንዲቀይሩ በመንግስት በኩል አስገዳጅ ሁኔታ መጥቶባቸው እኛ የምናውቃቸው የሽንኩርት አቅራቢ የሆኑ አካባቢዎች በሙሉ ገበሬዎቹ እጃቸው ወደኋላ ተጠፍንጎ ጉሮሯቸው ተይዞ ነው ወደ ስንዴ ማሳ እንዲቀይሩ ተደርገው የሽንኩርት ምርት ኢትዮጵያ ውስጥ እየቀነሰ መጥቶ ዛሬ ከታንዛኒያ ሽንኩርት የምታስገባ ሀገር ሆናለች። ፕሮፌሰር ተሾመ፣ ወደ እሱ እንመጣለን። እንግዲህ ከዚህ ከዓለም አቀፉ የገንዘብ ድርጅት የገንዘብ ድጋፍ ወይም ደግሞ ይሄ የተሰጠው ብድር ጋር በተያያዘ አስገዳጅ ነገሮች አሉ። አሁን ለምሳሌ እዚህ September፣ አሁን መስከረም ላይ የአገዛዙ የአብይ አህመድ አገዛዝ ማድረግ ያለበት ግዴታ አለ በቀነ ገደብ የተቀመጠ። በ December ታህሳስ ወር ላይም እንደዚሁ የኢትዮጵያ ብሔራዊ ባንክና የኢትዮጵያ ንግድ ባንክ ውስጥ ሪፎርም ማድረግ አለበት፣ ማሻሻያ መደረግ አለበት፣ ይህንንም ለፓርላማ አቅርቦ ማጸደቅ አለበት የሚል ነው። ብዙ ግዴታዎች ያሉበት አገዛዝ ነው ይህን ገንዘብ ለማግኘት። እውነት ለመናገር ይህንን መወጣት የሚችል ነው ወይ? ከወዲሁ ቁጥጥር የሚደረግበት ነፃ ገበያ የሚባለው ወረቀት ላይ ብቻ የቀረ፣ እንደውም አሁን ወደ ቁጥጥሩ በከፍተኛ ደረጃ እየገባ ያለበት ሁኔታ ነው ያለውና ይሄ ደሞዝ ጭማሪውንም በተመለከተ ከዓለም አቀፉ የገንዘብ ድርጅት ፍላጎት ወይም ደግሞ አሰራር ውጪ ነው። እነሱ ድጎማ የሚባለውን ነገር ብዙ ጊዜ የሚደግፉት ነገር አይደለምና እንደው ወዳጅነታቸው አብሮ ይዘልቃል። የአብይ አህመድ አገዛዝ ግዴታዎቹን የመወጣት አቅም አለው ብለው ያምናሉ?
ነው። ታስታውስ እንደሆነ መሳይ፣ IMF ይህንን ነገር ሲስማሙ፣ በውለታ ሲስማሙ አሸነፍን እና አገር በቀል ፕላን አቅርበን አሸነፍን ብለው መጥተው ነበረ። እልል በሉ ብለው ነበረ። አገር በቀል ያሉበት ምክንያት ከሌሎች ሀገሮች ከሚያደርጉት የተሻለ ወይንም ደግሞ ልዩ ስለሆነ አልነበረም። አገር በቀል እና አሸነፍን ያሉበት IMF ድጎማ ስለፈቀደላቸው ነው። እና IMF እና ድጎማ አብረው አይሄዱም። IMF ግን ችግር ይገጥመናል፣ ህዝቡ ይነሳብናል ስላሉ የተወሰነ ድጎማ ማድረግ ትችላላችሁ ብሎ IMF ፈቅዶላቸዋል። ለዚህ ነው አገር በቀል የሚሉት። ለዚህ ነው አሸነፍን የሚሉት። እና አለበለዚያ ግን IMF እና ድጎማ አንድ ላይ አይሄዱም በጭራሽ። ደግሞ ይሄም የሚዘልቅ አይደለም። ለጥቂት ጊዜ ነው ይሄንን ማድረግ ያለባቸው። ለምሳሌ የደሞዝ ጭማሪ፣ በነዳጅ ላይ ያለ ጉዳይን በተመለከተ፣ በ fertilizer እንደዚህ አይነት ነገሮች ላይ ነው የተስማሙበትና የተፈቀደላቸው። እኔ ዓላማውን አይቼ ምድር ላይ ያለውን ነገር ሳይ እነኚህ የኢትዮጵያ ኢኮኖሚ ከችግር ውስጥ ብዙ ሊርቅ የሚችል አይደለም። ይሞክራሉ፣ ግን ከችግር ብዙ ሊርቅ አይችልም። እንዴት ብትለኝ፣ አንደኛ የቁሳቁስ ዋጋ እየጨመረ ነው። አሁንም አሁንም እየጨመረ ነው እና ብዙዎች ኢኮኖሚስቶች አሁን እኛ ስንል የነበረውን ማለት shadow pricing ይባላል። ሰው የሚገዛበት የሚለውጥበትን ዋጋ ነው እንጂ መንግስት የሚለውን አትመልከቱ በሚለው ሀሳብ ላይ እየተስማሙ ነው ያሉት እና ዋጋ እየጨመረ ነው። ሁለተኛ የስራ አጡ ብዛት እየጨመረ ነው። እነኚህ ከዩኒቨርሲቲ የወጡ ልጆችን ይጨምራል። ስራ የላቸውም፣ ስራ አያገኙም። ሶስተኛ በንግድ መካከል ወይንም በ import እና ኤክስፖርት መካከል ያለው በጣም ከፍተኛ negative እየሆነ ነው። ወደ 14 ቢሊዮን ብር ደርሷል እሱ አሁን። አራተኛ ኢትዮጵያ ውስጥ ኢንዱስትሪ የሚባል ነገር ተበላሽቷል፣ ተሰናክሏል። ኢንዱስትሪ የሚባል ነገር የለም። ኢንዱስትሪው produce የሚያደርገው ወይንም ደግሞ የሚያለማው ነገር ጨርሶ የለም። አምስተኛ አንተ እንደጠቀስከው በግብርና በኩል ግብርናው ተሰናክሏል። በድርቅም ይሁን ሌሎች ጉዳዮችም አሉ፣ የሰላም ጉዳዮች አሉ፣ ጠቅሳቸዋለሁ። በእነዚህ ሁሉ የተነሳ ተሰናክሏል። እንኳን ሽንኩርት ምናልባት ወደፊት አየርም import ልናደርግ ይኖርብን ይሆናል። ሽንኩርት በጣም አስፈላጊ ነው፣ ቃሪያ አስፈላጊ ነው። ከዚህም ሌሎችም የባሱትን import ልናደርግ የምንገደድ ሊሆን ይችላል። ከዚህ ሁሉ ችግር ውስጥ ደግሞ የበለጠው ችግር የማያቋርጥ ውስጣዊ ግጭታችን ነው። የማያቋርጥ ውስጣዊ ግጭት፣ የማያቋርጥ ውስጣዊ ግጭት እያለህ እነኚህን ሁሉ ለማድረግ ዓላማውን ቅድም እንደጠቀስኩት ለመፈጸም አትችልም። ያንን ነበር መጀመሪያ መፍታት የነበረባቸው። ያንን ከፈቱ በኋላ ቀስ በቀስ በቀስ ነበር መሄድ የነበረባቸው። የወሰዱት እርምጃ በአንድ ላይ ሁሉንም ነገር ነው የዘፈዘፉት አንድ ላይ እና ያለ ሰላም የጭቅጭቁና ግጭቱ ካላቆመ በስተቀር ብሩን ስላዳከምከው ብቻ ሰዎች ይገዛሉ ማለት አትችልም። ሰዎች ከገዙ ከሀገር ውስጥ ማውጣት አለባቸው። ከሀገር ውስጥ ለማውጣት ደግሞ ወይንም ደግሞ ነጋዴው ወደ ውጭ ለመላክ መንገድና ድልድይና አውቶቡስና መጫኛ ያስፈልገዋል። እነኚህ ሁሉ የሚጠለፉበት የሚዘረፉበት አገር ውስጥ ኤክስፖርት ሊኖርህ አይችልም። መጨረሻ ላይ ደግሞ ኤክስፖርት ካረክ ወደብ አስፈላጊ ነው። በወደብ በኩል ብዙ ተነጋግረናል ካሁን በፊት። እሱ ራሱ ያልተረጋጋ መሆኑ ሲታወቅ ብዙ ችግር ፈጣሪ ስለሆነ እነኚህን በሙሉ አላሰቡባቸውም። እኔ እንደሚመስለኝ አንድ ነገር ይሰሩና ችግር ሲመጣ ወደዛ ዞር ይላሉ። አላሰቡበትም ማለት ነው። ሳያስቡበት ነው ይሄንን የሚያደርጉት። ሳያስቡበት ለምሳሌ ለመጥቀስ ያህል፣ እንደ ምሳሌ ለመጥቀስ ያህል የወደብ ጉዳይ ተብሎ ከሶማሌላንድ ጋር የተባለው ነገር አሁን ያመጣውን መዘዝ እናውቃለን። አንድ ሀገር አብሮ ለመኖር ከሌሎች ጋር ካልቻለ በተለይ ጎረቤቶች ጠላትን ቤትህ ድረስ ነው ይዘውት የሚመጡትና አሁን ወደዛ የደረስን ይመስለኛል። እና እነኚህ ሁሉ ችግሮች አሉ። ከዚያም በላይ መንግስት ራሱ እነኚህን ችግሮች አምኖ የዋጋ ንጥረቱ በጣም ከባድ መሆኑን አምኖ በገዛ በጀቱ ላይ አሻሽሎ 550 ቢሊዮን ዶላር በበጀቱ ላይ ጨምሯል። በዚህ ለ24/25 የሚመጣው ዓመት ማለት ነው። አሁን በዛ ላይ ይህን ያህል ገንዘብ ጨምሯል። የጨመረበትም ምክንያት የዋጋ ንጥረቱ ከባድ ስለሆነና የሚፈልገውን ዓላማ ለመፈጸም አለመቻሉን ስላወቀ ነው። ስለዚህ እነኚህ ሁሉ ችግሮች ባሉበት ሁኔታ የኢትዮጵያ ኢኮኖሚ በደህና ነው ለማለት ያስቸግራል። ኢኮኖሚ ይህንን ስል ግን ኢኮኖሚው ብን ብሎ ይጠፋል ማለት አይደለም። ጥሩ ኢኮኖሚ ሊኖር ይችላል። መጥፎ ኢኮኖሚ፣ የወደቀ፣ የጠነከረ ወይንም ደግሞ የሚሻሻል የማይሻሻል ሊኖር ይችላል በየጊዜው። አሁን ባለንበት ሁኔታ ግን መጨረሻውን አያውቁትም፣ መቋጠሪያውን አላወቁትም። ያንን እስካላወቁ ድረስ በግምት ነው የምንሄደው። እኛም ስንነጋገር የሚሰጡን ማስረጃ ትክክለኛ ባለመሆኑ መጠንቀቅ ይኖርብናል። የምናገኘው ማስረጃ ትክክል አይደለም። ይህንን የምምልበት ምክንያት ይሄው ቅድም እንዳስረዳሁት እስካሁን ድረስ 39 38% ነው inflation እያሉ አሁን ከ110 በላይ የብር ዋጋ ሲወርድ፣ ከ110% በላይ ወደ ላይ ሲወጣ የለም ወደ ላይ ከፍ ብሏል ማለታቸው ራሱ ማስረጃ ነው ለማለት ፈልጌ ነው።
ፕሮፌሰር ተሾመ፣ እንግዲህ ብዙ ነገሮች ነው እየመጡ ያሉት በጭንቅላቴ ውስጥ። ምክንያቱም በርካታ ጉዳዮች ከኢኮኖሚው ጋር ተያይዞ ማብራራት በእርሶ አይነት ባለሙያ ትንታኔ ቢሰጥባቸው በጣም ጥሩ እንደሆነ ነው ማምነው። ተመልካቾችም ከዚህ ብዙ ነገር ይጠቀማሉ ብዬ ነው የማምነው። አሁን ቀጣዩ ምን ሊሆን ይችላል? እንግዲህ በደንብ የሚታይ የዚህ የተደረገው ማሻሻያ በጥሩም ይሁን በመጥፎ እንዲህ ጎልቶ የሚታይ ነገር የለም። ነገሮች እንደዚሁ ምንድነው ዝቅ ብለው ነው እየሄዱ ያሉት እና ይህም ምክንያቱ ምንድን ነው? ቀደም ሲልም አንስቼዋለሁ ጥያቄውን። ምናልባት ሰው በፊት የሚገዛውን አሁን መግዛት የማይችለው ነገር ሲፈጠር ዝም ብሎ ፈርቶ የመጣው ይምጣ ቤቴ ቁጭ ብዬ የመጣውን እቀበላለሁ ብሎ ነው ወይስ ምን ችሎ ነው የተቀመጠው? ምክንያቱም 110 ብር 120 ብር ሲገባ የአንድ ዶላር ዋጋ በህይወቱ ላይ ከፍተኛ የሆነ ጫና እንደሚፈጠርበት ምንም ጥርጥር የለውም። ምን ችሎ ነው ታዲያ ህብረተሰቡ የተቀመጠው? ምንድን ነው በዚህ ደረጃ የሚበላው እያጣ ተቸግሮ ነገሮችን መቋቋም የቻለው? ወይ የኛ ባህል መቃብርም ካሉት ኑሮ ይሞቃል አይነት ብሂል ይዘን ሁሉን ነገር ተመስገን ብለን ስለምንቀመጥ ነው ወይስ ምንድነው የተለየ ነገር ያየው? ምክንያቱም ከዚህ ተነስቶ ነው አገዛዙም ጥሩ ነገር እያደረግን ነው፣ ወደ ቀጣዩ ምዕራፍ ልንሄድ ነው፣ የወሰድነው እርምጃ ተገቢ ነበረ፣ ውጤታማ ሆኗል፣ ወደ የሚቀጥለው ምዕራፍ እንሄዳለን ያለው እውነት ውጤት አግኝቶ ወይስ በህብረተሰቡ ፍርሃትና ዝምታ ምክንያት ነገሮችን እያድበሰበሰና እየሸፋፈነ ነው ያለው?
ጥያቄ ለመመለስ የኢትዮጵያን ሕዝብ በሁለት ልክፈልልህ። አንዱ ከተማ የሚኖር እንበለው፣ ሌላው ባላገር የሚኖር ወይንም ደግሞ በእርሻ በሌላ ንግድ በሌላ ነገር የሚኖር እንበለው። ከተማ የሚኖረው ያለውን ሙጥጥ አድርጎ እስኪጨርስ ድረስ ምንም አይልም። ከተማ ውስጥ የሚኖረው አሁንም እያረገ ያለው ያለውን ሙጥጥ አድርጎ እየጨረሰ ነው ያለው። ይሄ ለኢኮኖሚው አደገኛ ነው። ለምንድን ነው አደገኛ የሚሆነው? አንድ ህዝብ፣ የአንድ ሀገር ህዝብ ትንሽ ገንዘብ መቆጠብ ይኖርበታል። ትንሽ ገንዘብ ማስቀመጥ አለበት። ከሚያገኘው ደሞዝ ላይ ትንሽ ማስቀመጥ አለበት። አለበለዚያ ጡረታ በደረሰ ጊዜ ወይንም ደግሞ ክፉ ቀን በደረሰ ጊዜ ከዛም አልፎ invest ለማድረግ፣ አዲስ ነገር ለመግዛት፣ አዲስ ነገርን ለራሱ ለቤተሰቡ ለማግኘት ወይንም ደግሞ አዲስ ስራ ለመጀመር ወይንም አዲስ ፍጡር ለመፍጠር invest ለማድረግ ልበለው በጠቅላላው ይሄ ማከማቸት ይኖርበታል። ሀብት የማከማቸት አቅም ኢትዮጵያ ውስጥ የለም። ከተማ ውስጥ የሚኖረው ሀብት ማከማቸት አይችልም። የማይችልበትም ምክንያት አሁን እንዳልኩት ሙጥጥ አድርጎ ያለውን በሙሉ ጨርሷል። ያንን እስኪጨርስ ድረስ፣ ያቺ እስክታልቅ ድረስ ይቀጥላል። ሁለተኛ ከተማ የሚኖረው ከውጭ ዘመድ ካለው ገንዘብ ይላክለታል። ብዙ የሚኖረው የሚደገፈው ከውጭ በሚመጣ ገንዘብ ነው። Remittance የሚሉት አሁን ወደ 6 ቢሊዮን ድረስ ብር ድረስ ነው ዶላር ድረስ ለማድረስ እየሞከሩ ነው። አንዱ ዓላማቸው እሱ ነው። ምክንያቱም የሚደግፈው የከተማውን ሰው የሚደግፈው እሱ ስለሆነ ያ ቢቀነስ ያ ቢቋረጥ ችግር ይፈጠራል፣ ትልቅ ችግር ይፈጠራል። ከከተማ ነዋሪ ውስጥ ደግሞ ደህና ደህና ስራ ያለው፣ ማለትም የመንግስት ስራ ኖሮት ደሞዝ የሚያገኘው፣ ያችኑ ደሞዙን እየጨረሰ ነው ያለው እሱም ማለት ነው። ባላገር ያለው ወይንም ከከተማ ውጭ ያለው በምንም አይነት እንደ ድሮው ይኖራል። ባቄላ ካለ ባቄላ በልቶ፣ አተርም ካለ አተር በልቶ ለማደር ይችላል ማለት ነው። ስለዚህ የኢትዮጵያ ኢኮኖሚ ሲባል አሁን መንግስት የሚሰራውን ነገር ብታይ አዲስ አበባ ብቻ፣ አዳማ ብቻ ወይንም ደግሞ ትልልቅ ከተሞች ውስጥ ያለውን ነው እንጂ ባላገር ያለውን እንዳውም ረስተውታል። መቆጣጠር የማይችሉ አንደኛ፣ ሁለተኛ ባላገር ውስጥ ያለው ከከተማ ውጭ ያለው ኢትዮጵያዊ የተረሳ ነው። ስለነሱ ግድ የላቸውም። የሚያስቡት የሚፈልጉት እርሻ ማረስ ሲችል እና ስንዴ፣ አንተ ቅድም እንዳልከው ስንዴ አብቅል ወይንም ሽንኩርት አብቅል ብለው ትዕዛዝ ለመስጠት ሲሞክሩ ብቻ ነው እንጂ የቀን ተቀን ኑሮውን የሚያሻሽልበትን መንገድ የፈጠሩለት ዘዴ የለም። እንግዲህ ይህንን ካልኩኝ በኋላ በሚመጡት ምንድን ነው የሚሆነው ስላልክ ነው። በሚመጡት አመታት ውስጥ ለምሳሌ በ IMF plan መሰረት፣ እነሱም በተስማሙበት መሰረት ኢኮኖሚው በ8% እንዲያድግ፣ የዋጋ ንረቱ በ10% እንዲቆጠብ ወይንም 10% በላይ እንዳይሆን፣ የመንግስት ገቢ በ11% gross domestic product እንዲሆን፣ in other words ይህም ማለት በታክስ የሚሰበሰበው ታክስ ከፍ ብሎ እንዲገኝ፣ የዕዳው የአገሪቷ ዕዳ ከ40 ምናምን percent ወደ 35% እንዲወርድ፣ በተጨማሪ ደግሞ ኢትዮጵያ ወደ ውጭ የምታወጣው፣ ኤክስፖርት የምታደርገው፣ ወደ ውጭ የምትሸጠው ከ3 ቢሊዮን ወደ 20 ቢሊዮን እንዲሆን፣ ከዚያም በላይ ደግሞ ከውጭ የሚመጣው ሀብት ወይንም ደግሞ remittances ወይንም ከውጭ ሰው የሚልከው ገንዘብ ወደ 6 ቢሊዮን እንዲደርስና የጠቅላላ የኢኮኖሚው reserve ማለት ነው ወደ 10 ቢሊዮን እንዲደርስ ነው አላማው ይሄ ነው። እና በሚቀጥሉት ዓመታት ውስጥ እናያለን ይሄ ሁሉ ይሆናል ወይ? በእኔ አስተሳሰብ እነኚህ ሁሉ ሊሆኑ የማይችሉበትን መንገድ ጠቅሻለሁ ቅድም። ሰላምና መረጋጋት ከሌለ፣ ሰው ከቦታ ቦታ ተነቃንቆ መስራት ካልቻለ እነኚህ በሙሉ ሊሆኑ አይችሉም። በመጨረሻም በዚህ ጉዳይ ላይ ማለት ነው የታክስ የደሞዝ ታክስ ከደሞዙ ላይ ሲነሳ፣ ቫት የሚሉት ደግሞ አለ። VAT tax ሲጨመር፣ excise tax ሲጨመር፣ minimum alternative tax የሚሉት ደግሞ አምጥተዋል። እሱ ሲጨመር፣ ከዚያም በላይ ደግሞ real estate ወይንም ደግሞ የመሬት የግል ቦታ የቤት property tax ሲጨመር፣ የ motor vehicle ወይንም ደግሞ የመኪና ታክስ ሲጨመር፣ fuel tax ብለዋል ደግሞ fuel tax ሲጨመር፣ ከዛም በላይ ደግሞ ከደሞዝህ ላይ ከፍ ያለ ይቆረጥና ይቀመጣል፣ withholding ይሉታል። እሱ ሲጨመር፣ income tax ኡ ብቻ ሳይሆን ከምታገኘው tip gratuity ወይንም ደግሞ ሰው የሚተውልህ አለ አይደለም፣ ከዋጋ ጭማሪ በላይ ሰው ጥሩ service ሰጠኛል ብሎ የሚሰጥህ አለ አይደለም፣ tip ነው የምንለው አይደለም። እሱ ሲጨምር እሱን ሁሉ tax ለማድረግ እየተዘጋጁ ነው። ከዛ በላይ ደግሞ የ agriculture tax ሲጨመር የግብርና ታክስ ብለዋል። ከዛ ደግሞ ይሄ የ capital market የሚባል እየጀመሩ ናቸው። እሱም ታክስ ሊያደርጉት አቅደዋል። እነኚህ ሁሉ ሲጨመሩ ሰው ኪሱ የሚቀረው በጣም አነስተኛ ነው እና ብዙ ችግር ውስጥ ይገባል እና የታለመው ህልም በሙሉ ሊሳካ አይችልም ለማለት ፈልጌ ነው ይሄን ሁሉ የጠቀስኩበት ምክንያት።
ፕሮፌሰር ተሾመ፣ ምናልባት የዓለም አቀፉ የገንዘብ ድርጅት አሁን የአብይ አህመድ አገዛዝ የሚጠበቅበትን ካላሟላ የሚያሟላ ነው ብሎ ለማመን የሚከብድ ነው። ብዙዎቹ ነገሮች እየተበላሹ እንደሆነ እንሰማለንና እንደው ውሉን ሊሰርዝ ወይም ደግሞ ሊቀለብሰው ይችላል ወይስ ምን ሊያደርግ ይችላል? እንግዲህ በቀነ ገደብ እየተቀመጠ የሚሰጥ ገንዘብ ነው።
ያለውና አሁን በሚታየው መልኩ ያንን ለማሟላት የሚያስችል አቅም የሌለው አገዛዝ ነው። እንግዲህ አሁንም እንደሚታየው ከሆነ በቅርቡም የ7.5 ቢሊዮን ዶላር ሁለተኛ ዙር የኮሪደር ልማት ይፋ አድርጓል። የመንግስታቱ ድርጅት፣ የዓለም ባንክም ሰው ተኮር ልማት እየተሰራ አይደለም፣ ኢትዮጵያ ውስጥ ድህነት ጨምሯል እየተባለ አሁንም አብይ አህመድ መናፈሻና እንደዚሁ ሪዞርት ግንባታ ላይ ነው ያተኮረው። ምናልባት እነዚህ ሰዎች ነገ ከነገ ወዲያ ባሰብነው መንገድና በውል መሰረት አልሄድክምና ውላችንን ሰርዘናል ሊሉት ይችሉ ይሆን?
እንግዲህ ይሄንን ለመመለስ ለየት ያለ አስተያየት እንዲኖረኝ ያስፈልጋል። እሱ ምንድን ነው? IMF እና World Bank፣ የዓለም ባንክ ማለት ነው። እንደምታውቀው የኢኮኖሚ ወይንም ረዳት ሀገሮች ተቋማቶች ብቻ አይደሉም፣ የፖለቲካም organizations ናቸው። የኢኮኖሚ የልማት ደጋፊዎች ብቻ ሳይሆኑ የፖለቲካም ስራ የሚሰሩ ናቸው። Political institutions ናቸው። እነሱ ምን እንደሚያደርጉ ወደፊት ለመተንበይ በጣም ያስቸግራል። ነገር ግን በስምምነቱ መሰረት፣ በተጻፈው መሰረት ብናይ አንዱንም ካላሳካ፣ የኢትዮጵያ መንግስት ወደኋላ ካፈገፈገ ወይንም ደግሞ ካላሳካ ሊያቆሙ ይችላሉ። የሚመጣው ቃል የገቡትን ላይሰጡ ይችላሉ፣ የፖለቲካ consideration ካልገባበት በስተቀር። እንግዲህ ይሄን ያደርጋሉ አያደርጉም የሚለውን በጊዜ ነው የምናየው። ነገር ግን ቃል በገቡበት መሰረት አንዱንም ነገር ሳያሳኩ ቢቀሩ እነኚህ ሰዎች ገንዘባችንን አንሰጥም ባዮች ናቸው። ለምን ብትለኝ IMF ም ሆነ World Bank ከኋላው ከጀርባው ያሉት corporations ወይንም ደግሞ አገሮች ናቸው። እነኚህ ሀገሮች የራሳቸው ጥቅም ፈላጊዎች ናቸው። ኮርፖሬሽኖቹ ወይንም ደግሞ ኢንቨስተሮቹ የራሳቸውን ጥቅም ፈላጊዎች ናቸው። የራሳቸውን ጥቅም ካልጠበቀላቸውና ቃል የተገባው ነገር ካልተፈጸመ በስተቀር እንደገና መልሰው ለመስጠት ገንዘብ አይቋምጡም፣ አይፈልጉምም እና እነሱ ሊያስገድዱት ይችላሉ። IMF ን እነሱ ሊያስገድዱት ይችላሉ። እንደምታውቀው የምዕራባውያን መንግስት በሙሉ በጥቅም ላይ የተቀመጠ ነው። አንድ መንግስት ሲመረጥ ይሄን እናረጋለሁ፣ ይሄን እናረጋለሁ፣ ይሄን እናረጋለሁ ብሎ ነው የሚመረጠው። የሚደግፉትም ይሄን ታረግልኛለህ፣ ይሄን ታረግልኛለህ ብለው ነው። እና መንግስት የገባበትን ውል ሳይጨርስ ወይንም ሳይፈጽም ቢቀር ሁሉም ነገር ሊቋረጥ ይችላል። እንዳልከው ትክክል ነህ። ሁሉም ነገር ሊቋረጥ ይችላል። ያደርጉታል አያደርጉትም የሚለው ግን ከባድ መልስ የሚያስፈልገው ነው። በዛ ላይ ለመተንበይ በጣም ያስቸግረኛል ለማለት ፈልጌ ነው። ባየነው experience፣ በምናውቀው experience፣ በሌሎች ሀገሮች በተሰራው መሰረት ለምሳሌ እንደ አርጀንቲና እና ሌሎች ቦታዎችም መንግስት ማን ነው IMF ሊያስገድዳቸው ይችላል። ገንዘቡንም ካቆመውም እኮ ራሱ ትልቅ ችግር አለው። ማቆሙ ራሱ፣ መስጠት ብቻ ሳይሆን ማቆሙ ራሱ ብዙ ችግር ስለሚያመጣ ሁሉንም ነገር መፈጸም ይኖርባቸዋል። መፈጸም የማይችሉበትን ምክንያትም ጠቅሰናል። የሀገሪቷ ሁኔታ የሚስማማ አይደለም ይህንን በሙሉ ለመፈጸም። ሁሉንም ነገር አንድ ላይ ስለዘፈዘፉት ከባድ ሆኖባቸዋል። አሁን አንድ ነገር ከመርሳቴ በፊት እና ከመተዋችን በፊት አሁን በቅርቡ በቻይና በተደረገው ጉዞ ላይ ቻይና እና ኢትዮጵያ የተስማሙበት የ currency swap ወይም የምንዛሬ መለዋወጥ አለ። አንተም እንደጠቀስከው ከአሁን በፊት ከዩናይትድ አረብ ኤሚሬትስ ጋር አድርገዋል። ይህንን እኔ በበኩሌ እንደ ግል ኢኮኖሚስት ይሄ ጠቃሚ ነው ባይ ነኝ። ጠቃሚ የሚሆንበትን መንገድ አለው። እንዴት ብትለኝ ዶላርን ሄደህ ፈልገህ ማግኘት የለብህም ለውጥ ለማድረግ። እንደዚህ አይነት ስምምነት ብዙ ጊዜ ሲደረግ የሚደረግ ለምሳሌ የቻይና እና የኢትዮጵያን እንመልከተው። የተስማሙት አሁን በራሳችን ገንዘብ እንለዋወጥ የሚል ነው። ስምምነቱ detailed ወይንም ደግሞ በግልጽ ይሄን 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 እናደርጋለን የሚል እስካሁን ድረስ አልወጣም። የተስማሙት በቃል ነው። በጽሁፍ ይወጣል ወደፊት። በጽሁፍ ሲወጣ የሚሆነው ነገር የሚከተሉት ናቸው። አንደኛ፣ ይሄ ስምምነት ለስንት ጊዜ ያህል ነው የሚሆነው? ለ3 ዓመት ነው? ለ4 ዓመት ነው? ለ5 ዓመት ነው የሚሆን ብሎ ይገልጻል ስምምነቱ። ከዚያም በላይ መቼ ነው የሚጀምረው፣ መቼ ነው የሚያልቀው የሚለውን ይጠቁማል። ከዚያም በላይ ደግሞ ምን ያህል ገንዘብ ነው የምንለዋወጠው ብለው ያስቀምጣሉ። ማለትም 40 ቢሊዮን ብር ነው፣ 30 ቢሊዮን ብር ነው፣ 30 ቢሊዮን ዩዋን ነው ብለው ያስቀምጣሉ ማለት ነው። ያልተወሰነ አይደለም፣ የተወሰነ ነው የሚሆነው። ከዚያ በላይ ደግሞ ምን አይነት እቃዎች ናቸው የምትገዙት? እኛ ከእናንተ የምንገዛው ምን አይነት እቃዎች ናቸው? ኢትዮጵያ ከቻይና የምትገዛው ምን አይነት እቃዎች ናቸው የሚለውንም ይጠቁማል። ምክንያቱም ባለህ ገንዘብ በመለዋወጫው ላይ ማንኛውንም ነገር መግዛት አትችልም። ኮምፒውተር ገዝተህ፣ አውሮፕላን ገዝተህ፣ የጦር መሳሪያ ምናምን ልትገዛበት አትችልም። የተወሰኑ ነው የምትገዛው። ቻይናዎችም ከኢትዮጵያ ቡና ወይም ሰሊጥ ተብሎ ይጻፋል እዛ ላይ እና በሙሉ ይሄ ጥቅም አለው። ጥቅሙ ምንድን ነው? ቡና ነው የምንገዛው ካሉ ቡና ገበያ አለህ ማለት ነው። ተረጋገጠ ማለት ነው። ሰሊጥ ከተባለ ተረጋገጠ ማለት ነው። ለገበሬው ጠቃሚ ነው ይሄ ብዬ ነው ጥሩ ነው የምለው። ከዛ በላይ ደግሞ በምን አይነት ለውጥ ነው ስንለዋወጥ፣ ለምሳሌ 1 ብር ወይንም 1 ዩዋን፣ የቻይና ዩዋን ስንት ብር ነው የሚሆነው? አሁን ባለው ሁኔታ ላይ 17 16 ብር ነው የሚሆነው አንዱ እና በሱ ላይ ይስማማሉ። እነኚህን ሁሉ የሚጠቁም ስምምነት ነው የምታደርገው እና ይህንን አይነት እቃ ነው የምንገዛው ብለው ቻይናዎች እዛ ላይ ካሰፈሩ ለኢትዮጵያ ገበሬዎች ወይም ለኢትዮጵያ አምራቾች ጠቃሚ ነው ይሄ። በደንብ ካመረቱ እና ከተዘጋጁ ገበያ ይኖረዋል ማለት ነው። ሁለቱ አገሮች ደግሞ በራሳቸው ገንዘብ ኢትዮጵያ ብርን ቻይና National Bank ውስጥ ታስቀምጣለች ማለት ነው። ቻይናም ኢትዮጵያ National Bank ውስጥ የእሷን ገንዘብ ታስቀምጣለች ማለት ነው በተስማሙበት መሰረት። ይሄ ጥሩ ነው በሁለት ሀገሮች መካከል ሲሆን ዶላር መፈለግ የለብህም ሁልጊዜ። ችግሩ ምንድን ነው? አሜሪካኖችና ዩሮፓያኖች ይህንን ሊያደርጉ አይፈልጉም። የሚፈልጉት እነ ቻይና፣ ምናልባት እነ ተርኪ፣ ምናልባት ከዛ ወጣ ያሉ አገሮች ናቸው እና ከሁሉም ሀገር ጋራ ይህን አይነት ስምምነት ለማድረግ ያስቸግራል። ኢትዮጵያና ቻይና አሁን ብሪክስ ውስጥ ነው ያሉት። ይሄ ብሪክስ የሚባለው እዛ ውስጥ ነው ያሉት። እሱ ይህንን አይነት ልውውጥ ለማድረግ ብሪክስ ውስጥ መግባት አያስፈልግም። ማንኛውም ሀገር ሊያደርግ ይችላል። ቻይና ከኢትዮጵያ ጋር፣ ኢትዮጵያ ከኬንያ ጋር ማድረግ ትችላለች። ዶላርን ወደ ጎን። መጨረሻው ግን መጨረሻው settled ሲሆን፣ መጨረሻው ኮንትራቱ ሲያልቅና ወደፊት አንገባበትም ካልክ ያው settle ማድረግ አለብህ። እሱንም በጊዜው ይስማሙበታል ማለት ነው። ስለዚህ ለአንድ ሀገር፣ ለኢትዮጵያ አይነት ሀገር፣ ለታዳጊ ሀገር ይሄ ጠቃሚ ይመስለኛል እና አንድ ጥሩ ነገር ለመጠቆም ብዬ ነው። ለህዝቡም ለገበሬውም ይጠቅማል ይህ አይነት ጉዳይ። ነገር ግን የምዕራባውያን የሚፈልጉት በ IMF በኩል የተዘጋጀ እርስ በርስ የሚያጋጭ፣ አንዱን ትንሽ ሀገር ከሌላው ትንሽ ሀገር ጋር የሚያወዳድር፣ ጥቅሙ ለምዕራባውያን ኢንቨስተሮች የሆነ ጉዳይ ስለሆነ እነሱ የሚፈልጉት ያችን ይመርጣሉ እና ይችን ለመጠቆም ፈልጌ ነው።
ፕሮፌሰር ተሾመ፣ እዚህ የብርና አሁን ከቻይና ጋርም ከተባበሩት አረብ ኤሚሬት ጋር የገቡበት ስምምነት እንግዲህ ጠቃሚ ነው ብለው አንስተዋል። ግን እንደው እዚህ ስምምነት ውስጥ እነዚህ ሀገራት እንዴት ገቡ? ምክንያቱም ኢትዮጵያ ጋር በኢኮኖሚ የሚመጣጠኑ አይደሉም። ኢትዮጵያ በጣም ድሃ ሀገር ናት። ብዙ ምርት አታቀርብም። ለእነሱ ገበያ የሚሆኑ ምርቶችን በቁጥር የሚሆን በአይነት ልታቀርብ የምትችልበት አቅም የላትም። እንደዚህ አይነት ስምምነት ውስጥ እንዴት ገቡ? አስገዳጅ ነገር ገጥሟቸው ነው? አሁን ለምሳሌ የተባበሩት አረብ ኤሚሬትን እንውሰድ። ከኢትዮጵያ ምንድን ነው የምትፈልገው? በበቂ ሁኔታ ታገኛለች ወይ? ለዛ ተመጣጣኝ የሆነ ነገር አለ ወይ ነው ጠቃሚነቱም ሲነሳ ከዛ አንጻር ከሆነ እንደው በግልጽ ቢነግሩን ብዬ ነው።
አዎ፣ ጥሩ፣ በጣም ጥሩ ጥያቄ ነው። ለምንድን ነው አሁን ቻይና ከኢትዮጵያ ጋር ይህን የምታደርገው የተባለው? ሁለቱም ጥቅም ፈላጊዎች ናቸው። ሁለቱም ሀገሮች ጥቅም ፈላጊዎች ናቸው። ቻይና ሰሊጥ ከእናንተ ገዛለው ካለች የሰሊጥ ገበያዋ ተረጋገጠላት ማለት ነው። ታውቃለች ማለት ነው። ኢትዮጵያ ከአንቺ ውሃ እገዛለሁ ወይንም ደግሞ bottled water ወይንም ደግሞ ቁሳቁስ እገዛለሁ ካለች ቁሳቁሱ የሚመጣው ከዛ ብቻ ነው ማለት ነው። ይሄ የሚሆንበት ምክንያት የፖለቲካ ግንኙነቱ የጠነከረ ሲሆን፣ አንዱ ከአንዱ ሀገር ጋር የሚተማመን ሲሆን ነው እንጂ ጥቅም ከሌለበት በስተቀር ይህንን የሚያደርጉበት ምክንያት የለም። አሁን ኢትዮጵያ ከዴሞክራቲክ ኮንጎ ጋራ እንደዚህ አይነት ስምምነት ውስጥ የምትገባበት ምክንያት የለም። ምክንያቱም ብዙ የሚገዛ የሚሸጥ ነገር ስለሌለ ማለት ነው። ከነሱም ደግሞ ጥቅም አይገኝም። መጨረሻ ላይ ለኢትዮጵያ የሚጠቅመው፣ ቻይናዎችም ምናልባት ሊያደርጉት የሚችሉት ምንድን ነው? ይሄ ኮንትራቱ ሲያልቅ ወይንም ደግሞ ይሄ ስምምነቱ ባለቀ ጊዜ ለምሳሌ ኢትዮጵያ ለመክፈል ባትችል ምናልባት ቻይናዎቹ እስቲ እንደ እርዳታ እንሰጠዋለን ብለው ሊተዉት የሚችሉት ነገር ሊሆን ይችላል። ወይንም ደግሞ እናንተ ባቡር አላችሁና የባቡሩን ጥቅም እኛ እንውሰድ የሚሉበት ምክንያት ሊኖራቸው ይችላል። እና እንደ ስምምነቱ ነው ለማለት ነው። ስምምነቱ ላይ ምን እንደተጻፈ ማወቅ ያስፈልጋል። አነሰም አደገም መሳይ፣ አነሰም አደገም ይሄ ሁሉ detail ነው። ይሄ ሁሉ ታክቲክ ነው። ይሄ ሁሉ ስትራቴጂ ነው። ዋናው የኢትዮጵያ ችግር ምርትን ለማምረት አለመቻል ነው። በቃ የኢትዮጵያ ትልቁ ችግር ይሄ ነው። ምርትን በበቂ መንገድ ማምረት አለመቻል ነው። በደንብ ማምረት ቢቻል ለህዝቡ ምግብ ይኖረዋል። ህዝቡ ለመሸጥ የሚችለው፣ ለውጭ ሀገሮች ሰዎች ለመሸጥ የሚችለው ምርት ሊኖር ይችላል። ከዚያም በላይ ደግሞ ከሌሎች ሀገሮች ጋር ደግሞ የሚሸጠው ነገር ሊኖር ይችላል። እኛ የምንሸጠውና የምናመርተው ነገር ከሌሎች አገሮች የተሻለ አይደለም። ከሌሎች አገሮች ጋር የሚመጣጠንም አይደለም። ያንን እስክናደርግ ድረስ የፈለግነውን አይነት ታክቲክ ብንጠቀም፣ ከማንኛውም አገር ጋር ስምምነት ብንፈራረም ጠቃሚነቱ በጣም ትንሽ ነው የሚሆነው። የአንድ ሀገር ሀብት መሳይ የሚሊዮኖች ቁጥር አይደለም። የቢሊዮኖች ቢሊዮነሮች ቁጥር አይደለም። የፓርክ ብዛት አይደለም። የአንድ ሀገር ሀብት ማምረት መቻል ነው። አንድን ነገር ያስፈልገኛል ስትል ያንን ሰርተህ ማቅረብ ትችላለህ ወይ? በጊዜው በአፋጣኝ መንገድ ሰርተህ ማቅረብ ትችላለህ ወይ? ያንን የማይችል ሀገር ሀብት አለው ለማለት አይቻልም። ለዚህ ነው በትምህርት ላይ ያተኮረ፣ በቴክኖሎጂ ላይ ያተኮረ፣ በሰላም ላይ ያተኮረ፣ ጭቅጭቅን የማይጨምር፣ ከአንድ ቦታ ወደ ሌላ ቦታ ተዘዋውሮ መቻልን የሚያስችል ስርዓት ሲኖር፣ ሙስና ሳይኖር፣ ሁሉም ሰርቶ የሚወጣ የሚገባበት አገር ሲኖር፣ የማይጠለፍበት የማይገደልበት ሲሆን፣ እንደ ልቡ መናገር ቢችልም የሚናገረው የሚያስተምረው ወይንም ደግሞ የሚገልጸው ስራ ላይ ሲውል፣ ይሄ ነው የአንድ ሰው የአንድ ሀገር ሀብት የሚባለው። ይሄን እስከሌላት ድረስ ኢትዮጵያ እንደዚሁ ስንናገር ነው የምንኖረው። መንግስትም በየቀኑ ይመጣና ውሸቱንም እውነቱንም ይነግረንና እንደገና ለዛሬ ዓመት ጠብቁ ይላል፣ ለዛሬ 3 ዓመት ጠብቁ ይላል። እንደዚሁ እየቀጠልን ነው የምንሄደው እና ማምረት መቻል አለብን። ማምረት መቻል ካልቻልን ግን በኢንዱስትሪ፣ በ agriculture፣ በ service፣ በቱሪዝም፣ በተለይ አሁን ብር እንደዚህ በወደቀበት ጊዜ ቱሪዝም ነበረ መግባት ያለበት ኢትዮጵያ ውስጥ። ብዙ ቱሪስት በሚሊዮን የሚቆጠሩ፣ በሚሊዮን የሚቆጠሩ፣ ምክንያቱም እነሱ የሚያመጡት ገንዘብ ኢትዮጵያ ውስጥ ብዙ መግዛት ስለሚችል እና ብዙ ሚሊዮን ቱሪስቶች መምጣት ነበረባቸው። የቱሪስት አገባብ ኢትዮጵያ ውስጥ ደርቋል። ጦርነት መካከል ማን ነው የሚሄደው? ችግር መካከል ማን ነው የሚገባ? ለዘመድ እና ለአዝማድ መከራ ለመሆን ማንም አይሄድም። እና ችግራችን የማምረት ችግር ነው ለማለት ፈልጌ ነው።
ፕሮፌሰር ተሾመ፣ እንግዲህ ማምረት አለመቻሉ ከጊዜ ወደ ጊዜ በተለያዩ ምክንያቶች እየቀነሰ መጥቷል። ዓመታዊ የምርት መጠን መቀነሱን አገዛዙም የሚደብቀው አይደለም። አንዱ ትልቁ ምክንያት እርሶም ሲገልጹ የነበሩት ሀገሪቱ ውስጥ ያለው የሰላም እጦት ነው። የሰላም እጦቱ ደግሞ አድማሱን እያሰፋ ወደ ሌሎች አካባቢዎችም ሄዷል። አሁን መሀል ኢትዮጵያ፣ ጉራጌ፣ ማዕከላዊ ኢትዮጵያ የሚባለው ክልልም እንደዚሁ ከፍተኛ የሰላም እጦት እንዳለ ነው የሚነገረውና ይሄ አንዱ ምክንያት ነው። ሌላው የተሳሳተ የመንግስት ፖሊሲ ነው። በስንዴ ላይ ብቻ ያተኮረ፣ እንደ ጋሪ ፈረስ ፊት ለፊት ስንዴን ብቻ እየተመለከተ የሚሄደው የአብይ አህመድ አገዛዝ ሌሎች ምርቶችን፣ ኢትዮጵያውያን በሀገር ውስጥ በየዕለቱ የሚጠቀሟቸው ምርቶችን በአግባቡ እንዳያገኙ፣ ለውጭ ገበያ መቅረብ አይደለም ለሀገር ውስጥም በከፍተኛ እጥረት እንዲገኝ እንዲሆን የተደረገው። የሽንኩርትን እጥረትም ከዚህ አንጻር መጥቀስ የሚቻል ነው። እንግዲህ ሽንኩርትም አሁን ከ import ምርቶች ውስጥ አንዱ ሆኖ ሊጠቀስ ነው ማለት ነው። ምናልባት ጊዜ ሲኖረን ወደፊት በሰፊው እናነሳለን። ብዙ ጉዳዮች ስላሉን ነው። አንድ ጉዳይ መንካት ስላለብን ነው። የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌው በገዛ ፈቃዳቸው በሚል፣ ምናልባት ይሄም በተለያዩ መንገዶች ባጣራ ነው፣ ተገፍተው የወጡ እንደሆኑ ነው። ተገፍተው ወይም ተገፍትረው የወጡ እንደሆኑ እንሰማለንና እንዴት ነው እንደ አንድ ኢኮኖሚ ባለሙያ የኢትዮጵያ ልማት ባንክ ከፍተኛ ዕዳ ውስጥ ነበረ። ወደ 27 ቢሊዮን የኢትዮጵያ ብር የተበላሸ ብድር ተሸክሞ ነው ያለው። ግን ይህንን ባለፉት 4 ዓመታት እኚህ ሰው፣ እኚህ ፕሬዚዳንት ከዛ ችግር ውስጥ ፈልቅቀው ይህንን ልማት ባንክ እያወጡት እያለ ነው አሁን ምክንያቱ ባልታወቀ መልኩ በገዛ ፈቃዳቸው ለቀቁ የተባሉት። ሁኔታውን እየተከታተሉት ነው ፕሮፌሰር ተሾመ?
በአጭሩ ተከታትየዋለሁ። በጥቂት ጊዜ ውስጥ እንደማቀው እኔ ዶክተር ዮሐንስ ለ4 ዓመት ያህል ነው መሰለኝ እዛ እንዳውም የሰራው። ከዛ በፊት ሌላ ሰው ነበረ። እሱን አባረው ነው ዶክተር ዮሐንስ የገባው። ዶክተር ዮሐንስ ደግሞ አሁን በሌላ ሰው በጊዜያዊ ሰው ተተክቷል። የባንኩ ሰውየውን አላውቀውም። ልጠቅስልህ የምፈልገው አድማጮቻችንም የሚያውቁት ይመስለኛል። አንዱ የባንኩ ችግር ምንድን ነው? በጣም ብዙ የአመራር ብጥብጥ ነበረበት ባንኩ ለብዙ ጊዜ። በፊት ድሮ በጣም የታወቀ፣ የሚያበድረው ገንዘብ ለትልቅ ኢንቨስትመንቶች የሚደርስ እና በጥሩ መንገድ የተመራ ባንክ ነበረ። TPLF ከመጣ በኋላ ትንሽ ባህሪውን ለወጥ አድርጎ የሚሰጠው ብድር ለተወሰኑ ለፖለቲከኞች የሚጠቅም፣ የሚመጡትም አንዳንድ ኢንቨስተሮች በልዩ ልዩ መልክ በግልጽ ባልሆነ መንገድ invest ለማድረግ የሞከሩ እንደዛ አይነት ሰዎች ነበሩ። ይሁንና የባንኩ ችግር የሚያበድረው ገንዘብ የተበላሸ፣ 40% የሚያበድረው ገንዘብ ብልሹ ነበር ዶክተር ዮሐንስ ከመግባቱ በፊት። እሱ እንደሚለው፣ እኔም እንዳነበብኩት እንደተረዳሁት፣ ከ40% የነበረውን ወደ 25% ለውጨዋለሁ የሚል ነገር አይቻለሁኝ። ይሁን እንጂ በተለይም በጋምቤላ በኩል የእርሻ ድርጅት የመሳሰሉ ኢንቨስትመንቶች ብዙ የከሰሩ፣ አንዳንዶቹም የቀድሞ ባለስልጣኖች ብዙ በልዩ ልዩ ስም፣ በልዩ ልዩ ኩባንያ ስም ገንዘብ ወስደው ያልመለሱ፣ እነኚህ በሙሉ ስላሉበት ባንኩ ወደ መክሰር ገደማ ደርሶ ነበር እና ይህን ለማሳመር ተብለው ነበር መጀመሪያ የገቡት ሰውየው። አሁን ምን እንደተነካ አላቅም። እኔ እንደምሰማው የፍትሃዊ የሆነ የሀብት ክፍፍል አላደረጉም የሚል ነገር ነው የምሰማው። ይሄ ምን ማለት እንደሆነ በእርግጡ አንተ ልታቅ ትችል ይሆናል፣ እኔ ለማወቅ አልቻልኩም። ፍትሐዊ የሀብት ክፍፍል ማድረግ አልቻሉም የሚል ነው። እንግዲህ ታዘው ያላደረጉት ነገር ሊኖር ይችላል። ወይንም ደግሞ ወደ አንድ ቦታ ኢንቨስትመንት ወይንም የባንኩ ሀብት ወደ አንድ ቦታ ይሂድ ተብለው እምቢ ብለው ሊሆን ይችላል። በጣም ከበድ ያለ ነገር ስለሆነ በእርግጥ ለማወቅ አይቻልም። ነገር ግን የባንኩ የአመራር ብጥብጥ ባንኩን አቅመ ቢስ ብቻ ሳይሆን ከጥቅም ውጪ ሊያደርገው የደረሰ ይመስለኛል በእኔ አስተሳሰብ። እና በጣም የሚያሳዝን ነው። በጣም የሚያሳዝን ነው። የኢትዮጵያ Development Bank ድሮ በንጉሱም ጊዜ ጥሩ ስራ ይሰራ ነበር። ትልቅ አልነበረም የዛን ጊዜ። ከዛ ወዲህ ግን ኢንቨስተሮች ብዙ ነበሩበት፣ share የሚይዙ ብዙ ነበሩ። እነሱ አሁን እያወጡ ይመስለኛል ገንዘባቸው። ምክንያቱም commercial bank ብዙ በየቦታው ያለው የንግድ ባንኮች ማለት ነው ብዙ ስለተቋቋሙ ሀብቶቻቸውን ወደዛ እየወሰዱ ይመስለኛል። በዚህም በኩል የተጎዳ ይመስለኛል ባንኩ። እና ግን የአመራር ብጥብጥ ካለበት አንድ ተቋም ብዙ አገርን ሊረዳ አይችልም እና በጣም የሚያሳዝን ሁኔታ ነው የኢትዮጵያ Development Bank situation ሁኔታ።
ፕሮፌሰር ተሾመ፣ ምናልባት የኢትዮጵያ ልማት ባንክ አንዱ የዚህ የጎሳ ፖለቲካ፣ የብሔር ፖለቲካ ዱላው ያረፈበት ነው ማለት እንችላለን። ከፍተኛ የሆነ ዘመቻ ሲካሄድበት የነበረ ነው። እንደተባለው ሀብት ወደ አንድ ቦታ እየፈሰሰ ነው፣ በብዛት የሚገኙት የአንድ አካባቢ ተወላጆች ናቸው የሚል ከውስጥ መረጃ እያገኘን ነው ብለው አንዳንድ በጽንፈኛ ብሔርተኝነት ፖለቲካ ላይ የሚንቀሳቀሱ፣ በዛ በሚዲያ ዙሪያ የሚሰሩ አካላት ከፍተኛ ዘመቻ ሲያደርጉበት ቆይተዋል። ምናልባት እሳቸውም የዚህ ሰለባ ሆነው ሊሆን ይችላል። ችግርም ካለ ነገር ግን እሳቸው የጀመሯቸው አንዳንድ ማሻሻያዎች ውጤት እያመጡ እንደሆነ ተሰምቷል። ምናልባትም የብድር ምጣኔ ጣሪያው 15% በመደበኛ የነበረው እሳቸው ከመያዛቸው በፊት ወደ 57% ከፍ ብሎ ከፍተኛ ችግር ውስጥ ገብቶ ነበር፣ ማለት ወርዶ ማለት ነው። ያንን ወደ ታች አምጥቶ አሁን እንደውም ወደ 6% አውርደውታል ተብለው እየተመሰገኑ ያሉ ሰው ናቸው። በቅርቡም ከተለያዩ ድርጅቶች ጋር የተፈራረሙት ውሎችን፣ አንዳንድ ስምምነቶችን፣ አንዳንድ ስራዎችን የተመለከቱ ሰዎች ለምንድን ነው ይህንን መልካም ስራ እየሰራን ያለን ሰው ከቦታው ማንሳት ያስፈልገው ብለው ጉዳዩ ፖለቲካዊ ነው የሚልም ድምዳሜ የሰጡ ወገኖች አሉ። ለማንኛውም የኚህ ባለሙያ መነሳት በኢትዮጵያ ብሔራዊ ባንክ፣ በኢትዮጵያ ንግድ ባንክ፣ በአጠቃላይ በፋይናንስ ተቋም ውስጥ ስር የሰደደ ችግር እንዳለ የሚያመላክት ተደርጎ ይወሰዳልና እንደው የፖለቲካ ምክንያት አላገኙለትም። ይሄ ከፋይናንስ አሰራር፣ መደበኛ ከሆነ የፋይናንስ አሰራር ይልቅ የፖለቲካ ኃይሎች ጡንቻ ማሳያ የሆነ ተቋም አይመስሎትም?
የለውም። እንዴት ነው ጥርጣሬ የሌለበት ምክንያት? የ National ባንኩ፣ የኢትዮጵያ National Bank ለጠቅላይ ሚኒስቴሩ ነው ሪፖርት የሚያደርገው። ያ እስከሆነ ድረስ የፖለቲካ ነገር በምንም አይነት መንገድ አይቀርም። የፖለቲካ ነገር መኖሩ ምንም ጥርጣሬ የለውም። ባንኩ ለጠቅላይ ሚኒስቴሩ፣ National Bank ማለት ነው፣ ሪፖርት እስካደረገ ድረስ የነሱን integrity ወይንም ደግሞ የነሱን ነፃነት ሁልጊዜ የምንጠረጥረው ነው የሚሆነው። ከዛ በታች ያሉት ባንኮች ደግሞ ማለት ነው፣ በዛ ደረጃ እንኳን ለጠቅላይ ሚኒስቴሩ ከሆነ ከዛ በታች ያለው ትዕዛዝ ተቀባይ ነው እንጂ፣ ትዕዛዝ አስፈጻሚ ነው እንጂ የራሱን ፕላን አውጥቶ ልክ እንደ ማንኛውም ማኔጀር ወይንም ደግሞ አስተዳዳሪ በራሱ መንገድ የሚሄድበት መንገድ ያለ አይመስለኝም። ኢትዮጵያ ውስጥ እንደዛ አይደለም የሚሰራው። በምንም አይነት መንገድ እንደዛ ነው ይሰራል ብዬ አላምንም። በተለይ በአሁኑ ጊዜ አዋቂ የሆነ፣ ከላይ የተሰጠው እውቀት ያለው ሰው አለኝ ብሎ የሚያምን ስላለ ሁሉም እሱን ካልተከተለ በስተቀር መቀመጫው ምስማር የሞላበት ነው። መቀመጫው ብዙ ይቆረቁረዋል እና ሁኔታው ኢትዮጵያ ውስጥ እንደዛ ነው። ለዚህ ነው ቅድም የገበያ መር ሳይሆን የጠመንጃ መር የሆነ ሁኔታ ነው ኢትዮጵያ ውስጥ እየተፈጠረ ያለው። 7,000 8,000 ተቋማትን ወይም ንግድ ቤቶችን ስትዘጋ እያስፈራራህ ነው የምትሰራው እንጂ ገበያ እየመራህ አይደለም። ገበያ የሚመራ ገበያ መር ከሆነ እያንዳንዱ ተቋም እኮ የገበያ አባል ነው። እያንዳንዱ ተቋም፣ እያንዳንዱ ነጋዴ የገበያ ገበያተኛ፣ የገበያ የሚባለውን ነገር የሚመሰርት ወይንም ደግሞ አባል ነው። ያንን መቀበል አለበት። አንድ ሰው ለምሳሌ፣ ይቅርታ አድርግልኝና ትንሽ ልሄድበት በዚህ ላይ፣ አንድ ተቋም፣ አንድ ነጋዴ እኔ የገዛሁት ይህን ዕቃ በውድ ዋጋ ነው፣ አሁን ግን በርካሽ ዋጋ አልሸጥም ብሎ ሲያስቀምጥ ያ ትክክል መንገድ ነው ለሱ። ምክንያቱም በውድ የገዛውን እንዴት ነው በርካሽ የሚሰጥበት? ማድረግ ያለበት በሱ ሂሳብ፣ ለሱ ቤተሰብ፣ ለሱ ንግድ፣ ለሱ ተቋም የሚጠቅመው ያቺን አስቀምጦ ወደፊት ዋጋው ከፍ ሲል መሸጥ ነው። እና ይሄንን መቀበል ያቃተው መንግስት ገበያ መር የሚለው ነገር ለይስሙላ ነው እንጂ በትክክል የተገበረ አይደለም ለማለት እንችላለን። እና እነኚህ ተቋማት አየህ፣ የማይረባ መንግስት ወይንም ወዳቂ መንግስት የምትለው ተቋማትን የሚያረክስ፣ የሚያበላሽ፣ ተቋማት እንዳይታመኑ የሚያደርግ ነው። አሁን ባንኮቹም ሆኑ አሁን እንደጠቀስነው የኢትዮጵያ ልማት ባንክ፣ ከዚያም በላይ ደግሞ National ባንኩ ራሱ እምነት በህዝብ ዘንድ ብዙ ሊኖራቸው የሚችል አይመስለኝም፣ በእኔ opinion፣ በእኔ አስተሳሰብ ሳየው። ምክንያቱም ተቋማቶቹን በሙሉ አራክሰዋቸዋል። ለፖሊስ አንድ ነገር ሪፖርት ብታደረግ ፖሊስ ምንም አይሰራም። የፖሊስ ዋጋ ደከመ ማለት ነው። የፖሊስ ተቋም ረከሰ ማለት፣ ተበላሸ ማለት ነው። ይሄን ካደረጉ በኋላ የሚቀረው ማን ነው? ያ አንድ ሰው ብቻ ነው የሚያዘው ማለት ነው። እና ይሄ ባለበት ሁኔታ ነገሮችን በደንብ በጥንቃቄ ነው ማየት ያለብን። እና አንተ እንዳልከው ባንኮቹ የራሳቸውን ስራ የሚሰሩ አይመስለኝም። በተለይ የ Development Bank የመንግስት ድርሻ ስላለው ጥሩም ስራ ይሰራ ነበረ በፊት። እኚህም ሰውዬ እኔ ቅድም እንዳልኩት አንተ ጥሩ ስታቲስቲክስ አለ ወይንም data አለ፣ ከ40% ወደ 25% ለማውረድ ችለው ነበር። ይሄ በጣም አስፈላጊ፣ 40% በጣም በጣም ትልቅ ነው። የተበላሸ ብድር ሲባል 40% የትም የተሰማ ነገር አይደለም። በጣም በጣም መጥፎ ነገር ነው። እና ይሄንን መቀነሳቸው ራሳቸው ሰውየው ጥሩ ስራ ነው ይመስለኛል። ግን እንግዲህ ሁሉም ነገር የፖለቲካ ስለሆነ ብዙ ልናገርበት ስለማላቃቸውና ሁኔታውን ስላላጠናሁት ብዙ ለማለት አልችልም በዚህ ጉዳይ ላይ።
ፕሮፌሰር ተሾመ፣ እንደው የመጨረሻ አንድ ጥያቄን አቀርብና ዝግጅታችን እናበቃለን። ምናልባት ሳላነሳ ባልፍ በጣም ቅር ስለሚለኝም ነው። በተለይም ከዚህ ከሪዞርቶቹ ጋር በተያያዘ ሰሞኑን የኢትዮጵያ አየር መንገድ እንግዲህ እንዲያስተዳድር፣ እነዚህ አብይ አህመድ የሰራቸውን ሪዞርቶች እንዲያስተዳድር ኃላፊነት የተሰጠ ወይም ተፈራርሞ እነዚህን ሪዞርቶች የተረከበው የኢትዮጵያ አየር መንገድ ነው። የኢትዮጵያ አየር መንገድ ደግሞ እነዚህን ሪዞርቶች ወደ ስራ ለማስገባት በትንሹ 50 ሚሊዮን ዶላር ያስፈልገኛል ብሏል። ስለዚህ አብይ አህመድ የመረቃቸው ሳይጠናቀቁ ነው ብሎ መደምደም የሚቻል ነው። ያው ለፎቶግራፍ እና ለተለያዩ ምንድነው የቴሌቪዥን እና የፕሮፓጋንዳ ፍጆታዎች በሚል ሳያልቁ ሳይጠናቀቁ ለህዝብ አገልግሎት ወይም ደግሞ ለሌላ ለተፈለገው ዓላማ ብቁ ሳይሆኑ ነው የተመረቁትና አሁን 50 ሚሊዮን ዶላር ያስፈልገኛል ብሏል። አንድ ይህንን ነገር እንደው እንዴት ይመለከቱታል? ሁለተኛ አሁንም 7.5 ቢሊዮን ዶላር ነው ሁለተኛው ዙር የኮሪደር ልማት ይፋ የተደረገው በቅርቡ። እንደሰማነው ከሆነ የጫካ ፕሮጀክት በፊት ከታሰበው ገንዘብ በላይ ተለጥጧል። ብዙ ፍላጎቶች ገብተው አሁን ብዙ እጥፍ እንደሆነ ነው የምንሰማው። ስለዚህ እዚህ ላይ ያተኮረ እንደዚህ አይነት የጫካ ፕሮጀክት፣ ብልጭልጭ ሐይቅ፣ artificial ሐይቅ የመስራት፣ ፎቆች የመስራት፣ ብልጭልጭ መብራቶች ላይ እንዲህ አይነት ላይ ያተኮረ መንግስት ነውና ይህንን መንግስት እንዴት ነውና ዓለም አቀፉ የገንዘብ ድርጅት IMF ም ሆነ ሌሎች ተቋማት እነ ቻይናም ጭምር፣ እነ ቻይና ዓለምን የቀየሩት ኢንዱስትሪ ገንብተው ነው። አሁን በጣም ተፈላጊ የሆኑት፣ በዓለም ላይ ትልቁን ሁለተኛውን ኢኮኖሚ መያዝ የቻሉትም ኢንዱስትሪ ገንብተው ትልልቅ ፋብሪካዎችን ሰርተው እንጂ ሪዞርትና መናፈሻ ሰርተው አይደለምና እንዴት ነው ይህንን መንግስት ሊመለከቱ የሚችሉት እነዚህ አካላት በሚለው እንደው ውይይታችን እናበቃለን። ፕሮፌሰር ተሾመ።
በጣም በጣም ጥሩ። እንግዲህ መሰረታዊ ጉዳዮች አሉ። በእነኚህን ነገሮች በደንብ ለመገምገም ሆነ አስተያየት ለመስጠት መሰረታዊ ነገሩ ምንድን ነው? አብይ አህመድ ወይም ጠቅላይ ሚኒስቴሩ፣ የኢትዮጵያ ጠቅላይ ሚኒስቴር እነኚህን የምሰራባቸውን ነገሮች፣ የምሰራቸውን ነገሮች ከበጀት ውጪ አድርጌ ነው የምሰራው። ከየት አመጣ ገንዘብ ብላችሁ አትጠይቁኝ፣ መብትም የላችሁም ብሎ ለፓርላማ ያስታወቀ ጊዜ ወይ የተናገረ ጊዜ ነገሩን ደምድሞታል። ደምድሞታል ማለት ምንድን ነው? ገንዘቡን ከየት አመጣ ብላችሁ አትጠይቁኝ ሲባል የማን ገንዘብ ነው ለማለት እደፍራለሁ። እኔ እንደሚገባኝ እና ጭምጭምታ እንደምሰማው፣ በእርግጠኛ አይደለሁም፣ ይህን አላውቅም። እነኚህ አንዳንዶቹ የተሰሩት ተቋማቶች ወይንም ደግሞ የሪዞርት ቦታዎች ባለቤታቸው የታወቀ አይደለም፣ መንግስትም አይደለም፣ ባለቤትነቱ የግል ነው፣ የአንድ ሰው ነው እየተባለ ነው የሚወራው። የአንድ ሰው ከሆነ እንዳትጠይቁኝ የተባለበት እንግዲህ ምክንያቱ እሱ ሊሆን ይችላል ማለት ነው። በእርግጠኛ ባንሆንም ይሄ እስከሆነ ድረስ ለነሱ ወደ አየር መንገዱ ልኮ አየር መንገዱን አንተ አስተዳደር ማለቱ አንደኛ የባለቤትነቱ እንዳይታወቅ፣ ባለቤትነቱ ከመታወቁ በፊት ስም ለመዘዋወር እንዲቻል፣ ከዚያ በላይ ደግሞ የነበረው ስራ በጣም አጥጋቢ ባለመሆኑ airline ኑ ያንን ሁሉ ወስዶ አስተካክሎ ሰርቶ manage እንዲያደርግ የተደረገ ነው የሚመስለኝ እኔ በአካሄዱ ሲታይ። ሌላ information ካለ ሀሳቤን እቀይራለሁ። በዛ መልክ የሆነ ነው የሚመስለኝ። ለአየር መንገዱ ለምን ተሰጠ ሲባል ደግሞ ከአየር መንገዱ ውጭ ኢትዮጵያ ውስጥ አንድን ነገር ለማስተዳደር የሚችል ተቋም ብዙ አልታየም እስካሁን ድረስ በብዙ ቦታ። እና አየር መንገዱም ጥሩ ተደርጎ manage የተደረገበት ምክንያት በ international ደረጃ compete ስለሚያደርግ ነው። በ international ደረጃ ስለሚወዳደር ነው። ሌላውም ምክንያቱ ወደ አየር መንገዱ የሄደበት ምክንያት ምናልባት አየር መንገዱ ቱሪስቶች እያመጣ market ለማድረግ ይችል ይሆናል በማለት፣ market ም ሲያደርግ እነኚህ ልዩ ልዩ ቦታ ያሉትን ሪዞርቶች ሰዎችን እየላከ ወደዛ ማለት ነው፣ ሰዎችን ቱሪስቶችን እየወሰደ ገንዘብ ሊያገኝ ይችላል የሚል ነገር ሊባል ይቻላል። እነኚህ ነገሮች ሊባል ይችላሉ። ግን አንድ ነገር ሲሰራ 2 ዓመት ይፈጃል ተብሎ ሲገመት 5 ዓመት የሚፈጅበት መንገድ ይሄ በጣም ኪሳራ ነው። ኢትዮጵያ ውስጥ ብዙ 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 በዚህ አይነት ብዙ ኪሳራ አለ እና ያለ ጊዜው ያለመፈጸም አንድን ነገር፣ ሁለተኛው ከመንግስት ካዝና ያልወጣ ገንዘብ ከየት የመጣ ገንዘብ ነው ለሚለው ለመቆጣጠር በጣም ያስቸግራል። እና ወደፊት ሀብትነቱ የማን ነው? የማን ሀብት ነው ይሄ? ከግምጃ ቤት ከወጣ የኢትዮጵያ ሕዝብ ሀብት ነው። ከሌላ ቦታ ከመጣ ግን የግል ሰው ሀብት ነው ማለት ነው። እና የግል ሰው ሀብት የሆነውን ለምንድን ነው የመንግስት አቋም ወይም ተቋም airlines የሚያስተዳድርበት ምክንያት ምንድን ነው? እነኚህ ሁሉ ብዙ ጥያቄዎች ውስጥ ሊያስገቡን ይችላሉ። እና የግል የሆነውን ሀብት ግል ሰው ነው ማስተዳደር ያለበት። እና የተሸኙበት ምክንያት አልገባኝም። እና ወደፊት ጥናት ማድረግ ይኖርብናል ሁላችንም፣ እኔም አንተም፣ ሁሉም ማንኛውም ኢትዮጵያዊ፣ በተለይ አዲስ አበባ ዩኒቨርሲቲ ውስጥ ያሉ ኢኮኖሚስቶች እነኚህን ነገሮች ቢያጠኗቸው መልካም ይመስለኛል። ምክንያቱም ለሀገሪቱ ጥሩ አይደለም ይሄ። አንድ ሀገር ከካዝና ያልወጣ ወይንም ደግሞ የግልና የመንግስትን ሀብት ማጣመርና አንድ ማድረግ በጣም ትልቅ ችግር ይፈጥራል። ምክንያቱም ታክስ እየከፈለ ገበሬው ነው ታክስ ከፍሎ የአገሪቱን ሀብት የሚያዳብረው። ያንን ለግል ሰው ከሰጠኸው በጣም ችግር ነው። በመጨረሻም እነኚህን ሲሸጡ፣ ምናልባት ወደፊት ሲሸጡ አንዱ የተስማሙበት ከ IMF ጋራ እነኚህን ነገሮች ለመሸጥ ነው። እነኚህ የግል የተባሉትን ወይንም ደግሞ private ሳይሆን
የመንግስት የልማት ድርጅቶች ማለት እንችላለን።
አዎ፣ በመንግስት ስር ያሉ የልማት ተቋማትን እነሱን መሸጥ ስላለባቸው ለግል ሰው ለመሸጥና ስማቸውን ወደዛ ለማዘዋወርም ያደረጉት ይመስለኛል። እና ብዙ የተወሳሰበ ነገር አለ እዚህ ውስጥ። እነኚህን ለማስረዳት በጣም ያስቸግራል። ምክንያቱም ፓርላማው የሚነግረን ነገር የለም። የመንግስት መስሪያ ቤት ለምሳሌ የገንዘብ ሚኒስቴር የሚሰጠን ማስረጃ የለም። እነኚህ ማስረጃዎች ካልተገኙ በስተቀር ሁላችንም እንደ አይነ ስውር መዳበስ ነው እንጂ የምንችለው በትክክል መናገር አንችልም። ግን ብዙ ጥያቄ የሚያስነሳ ነው። ብዙ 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 ከፍ ያለ ጥያቄ የሚያስነሳ ነው እና ጥያቄው መቀጠል አለበት። እንደኔ አይነቱ ሌሎችም ይህንን ጥያቄ ማንሳት አለባቸው። የግልና የሀገርን ሀብት ማጣመር አይቻልም። ለየብቻ ነው መያያዝ ያለባቸው። ምክንያቱም የመንግስት ደሞዝተኛን እየከፈለ የግል ሰውን ሀብት የሚያለማበት ወይንም ደግሞ የሚደግፍበት ምክንያት የለም፣ መኖርም የለበትም። አሁን እየሆነ ያለው በኢትዮጵያ ውስጥ እንደዛ ይመስለኛል።
ፕሮፌሰር ተሾመ አበበ፣ በእውነቱ ረጅም ጊዜ ወስደን ነው የተወያየነው። ብዙ ነገር ይቀራል። ነገር ግን ካለን ጊዜ አንጻር ከዚህ በላይ መሄድ የምንችል አይደለም። ያው ሁሉ ጊዜ እንደምናደርገው ፖለቲካውንም ወቅታዊ ነገሩንም ብንወያይ ጥሩ ነበረ። ካለው ጊዜ አንጻር ብዙ የሚያስኬደን ስላልሆነ በዚሁ እናበቃለን። ፕሮፌሰር ተሾመ አበበ፣ በአንከር ሚዲያ ታዳሚዎች ስም ከልብ ነው አመሰግነው።
እኔም በጣም አመሰግናለሁ መሳይ። ወደፊት ሌላ ፕሮግራም ይዘን እንቀርባለን።